ገድሉ ተአምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ። ገድሉ ተአምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ። ገድሉ ተአምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ። ገድሉ ተአምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ። ዳግማዊ ዮሐንስ ጠፍር የታጠቀ ፍጹም ባህታዊ ጠላት ያስጨነቀ የጸጋ ዛፍ ፍሬ ዛፍ ሆኖ በቀለ፣ በደብረ ሊባኖስ መናኛ አስከተለ። ገድሉ ተአምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጻድቁ አባታችን ተክለ ሃይማኖት እና ለእናታችን ለቅድስት ክርስቶስ ሰምራ መታሰቢያ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። የቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል፣ ድርሳናት፣ ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃለሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ Thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች።
በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ዝክረ ቅዱሳን ተከታታዮች እህት ወንድሞች፣ እናት አባቶች፣ ሁላችሁም የክርስቶስ ሰላም ይብዛላችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም እንዴት ሰነበታችሁ? እንዴት ናችሁ? ሁላችሁም ደህና ናችሁ? እኔ ጋር ሰላም እግዚአብሔር ይመስገን። እኔ ስሜ ሁለተ ስላሴ ይባላለሁ። የምኖረውም በስደት ሀገር ዱባይ ነው። ማህበረ ዝክረ ቅዱሳን መከታተል ከጀመርኩ 7 ወር ይሆነኛል እና ወንድማችን ጸጋውን ያብዛልህ፣ ቃለ ሕይወት ያሰማልን፣ የምታደርግልን ሁሉ መልካም ነውና እግዚአብሔር ከዚህ በላይ የምታገለግልበትን ሞገሱን ጥበቡን ያድልክ፣ ቤተሰቦችን ይጠብቅልህ። እኛም ደግሞ በምንሰማው 30፣ 60፣ 100 ያማረ ፍሬ ለማፍራት ያብቃን። ቃሉን በልቦናችን ያሳድርብን። አሜን። እኔ የተደረገልኝ እኔ ለመመስከር ነው። ከብዙ በትንሹ ያው አጠር አድርጌ ለመናገር እሞክራለሁ። አሁን ሂዳር 4 የወልደ ነጎድጓድ የቅዱስ ዮሐንስ ዕለት ነውና ወንድሜ የእጁን ተመትቶ በጣም ታሞ ነበረ። ከተመታ ብዙ ዓመት አልፎታል። እና እኔ ደግሞ ወገሻ ሄዶ ወገሻ ሲታሽ እያጋሙ ነው የሚልኩት እንጂ እንኳን አያስተካክሉትም። እና ለዛ ስለሆነ በቃ ጸበል ቦታ ሄድ ብዬ በርሜል ጊዮርጊስ እንዲሄድ አዘዝኩ፣ እንዲሄድ አደረግኩኝ። ያው አሁን አማራ ክልል በጣም ችግር ላይ ነው ያሉ። እግዚአብሔር እሱ ሰላም ያወርድልን ለሀገራችን። እና በጣም አስቸጋሪ ነው መንገዱ፣ ለመሄድ ከባድ ነው። በዚህ ሰዓት የማይታሰብ ነው አሉ። እንዴ እሺ በቃ እንደምንም ብላችሁ ሞክሩ ብዬ እንደምንም ብለው ወጡ። የወጣ መቼም እግዚአብሔር ይመስገን። እዛ በመንገዱ ሁሉ ፍተሻም ስላለ በዋናው መንገድም ስላልሆነ በጣም ያዞራል መንገዱ። የሚሄዱበት አያውቁትም ደግሞ የሚሄዱ ደግሞ ሶስት ብቻ ናቸው። በማህበሩም አይደለም በጉዞ ማህበርም አይደለም የሚሄዱ እና በጣም መንገዱ ጭንቅም ሀሳብም አንዳንድ ቦታም ጦርነት ስለነበረ በጣም ያስጨንቅ ነበረ። በደወልኩላቸው ሰዓት የት ናችሁ ስላቸው ከሆነ ቦታ ነን ከሆነ ቦታ ነው፣ የሚያውቀው ሰው አግኝታችኋል ወይ ስላቸውም አላገኘንም ይሉኛል። እና እኔ ደግሞ እናቴ እመቤቴ ቅድስት ድንግል ማርያም ረድኤተ ልቦና እውነት እኔ ኃጢአተኛ ቆሻሻ ርኩስ ነኝ፣ ስሟን መጥራት እንኳን አይገባኝም። ግን እናቴ እመቤቴ እውነት ቅርብ ናት። እሷን ለጠራት እሷን ለተመጸነ ማንም ማንም ቢሆን እውነት እናቴ እመቤቴ ቅድስት ድንግል ማርያም አሁን ስደውል የሚያውቅ ሰው አብሮና አለ ብለው እንዲያው ቸር ወሬ ያሰሚ፣ መልካም ነገር ወሬ ያሰሚኝ፣ አብሯቸው የሚሄድ ሰው እንደምንም አድርገሽ ላኪ። ሰማዕቱ ቅዱስ ጊዮርጊስ ደጅን ለመርገጥ ያብቃቸው። አብሯቸው የሚሄድ ሰው ሀገሩን የሚያውቅ ሰው ጣልላቸው ብዬ እውነት አንድ ሰላም ነኪ ብዬ እንደዛ ብዬ ስደውል ወንድሜ ምን አለ፣ የት ደረሳችሁ? አሁን የሆነ ቦታ ነን፣ አልጋ ይዘናል፣ ግን ጸበልተኛም አግኝተናል፣ የሀገሩን ሰውም አግኝተናል፣ አብሮን የሚሄድና አትሰቢ አትደናግጭ ደህና ነን አሉ። በፊት ስደውልላቸው እውነት የራሱ የፍርሃት መንፈስ አለባቸው። በኋላ ግን ልክ ከቦታው የደረሱ የሚመስል የሆነ ውስጣቸው በደስታ ተሞልቶ በሰላም አብራቸው የሚሄድ ሰው አግኝተው በሰላም ደርሰውልኛል። ሰማዕቱ ቅዱስ ጊዮርጊስ ለደጁ እንዳበቃቸው ፈውሶ እንደሚሰድልኝም በተስፋ ተማመናለሁ። ድኖ ደግሞ ለምስክርነት ያብቃኝ። በሰላም ስላደረሱልኝ በሰላም ስለገቡልኝ በጣም ደስ ብሎኛል። እናቴ እመቤቴ ቅድስት ድንግል ማርያምን፣ ሰማዕታትን፣ ጻድቃንን እውነት ብዙውን ሁሏቸውን ነው የጠራው። በሰላም አግቡልኝ፣ ከእሳት አወጥታችሁ በሰላም አግብታችሁ ፈውሳችሁ ላኩልኝ ብዬ ተማጽኜ በማህበረ ቅዱሳን ሌላ ምንም አላደርግም፣ እመሰክራለሁ። እናቴ አዛኝቷ ርሪተ ልቦና ስላልኩኝ ምስክሯን ለመስጠት ነው። እናቴን እመቤቴ ቅድስት ድንግል ማርያምን ጻድቃንን ሁሉን እልል ብላችሁ አመስግኑልኝ። ለእኔ የደረሰ ለእናንተ የሚድረስ ተፈውሶ ተድኖ ደግሞ ለምስክርነት ያብቃኝ። ገብረ ማርያም እያላችሁ በጸሎታችሁ አስቡልኝ። አመሰግናለሁ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ ለእግዚአብሔር መመስከር ለምትፈልጉ በስልክ ቁጥሬ 41 77 977 46 32 ብላችሁ በዋትሳፕ ቁጥሬ record አድርጋችሁ ብትልኩልኝ ሁሌም እንደማቀርበው አቀርባለሁ ማለት ነው። ክብር ያድልልን። ከዚህ በመቀጠል ደግሞ የጻድቁን አባታችን ተክለ ሃይማኖትን ገድል አነባለሁ።
እግዚአብሔር ለእኔ ማንበብን ጸጋውን ለእኛም ለሁላችን የማስተዋልን ጥበብ ይሰጠን ዘንድ የአምላክ በጎ ፍቃድ ይሁንልን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን፣ በአብ ስም እናገራለሁ፣ በወልድ ስም አምናለሁ፣ በመንፈስ ቅዱስ ስም አመልካለሁ። በስም አብ አውሎግሶን ማለት ለመናገር መብት ይሰጠኝ ማለት ነው። የእግዚአብሔር አብ ባለሟሎች፣ ቸሮች፣ አማላጆች የምትሆኑ እግዚአብሔር የልቦናዬን ዓይኖችን ብርሃን ያድርግልህ ዘንድ አሳስቡልኝ። እግዚአብሔር ያከበረው ቸር የአብ የወልድ የመንፈስ ቅዱስ ተክለ የሚሆን ተክለ ሃይማኖት ከሰራው ከብዙ ስራው ጥቂት እነግራችሁ ዘንድ። የእግዚአብሔር ወዳጅ ሰማይን እንደ ጣሪያ ምድርን በውኃ ላይ እንደ ስጋጃ የዘረጋት እሱ ድንቅ ረቂቅ የሚሆን የጌትነቱ ምስጢር ተነግሮ ተነግሮ የማያልቅ ዓይነ ልቦናችንን ደግሞ ብሩህ ያደርግልን። አሜን። መጉደል ከሌለበት ከጌትነት ባህር ቀድተህ ደግሞ ታረካን ዘንድ ማለት ፈጽመህ ትነግረን ታስተምረን ዘንድ በበጎ ስራ የሚጋደል ክቡር አባታችን ተክለ ሃይማኖት ነገር ትነግረን ዘንድ ብሩህ በሚሆን በጌትነቱ እውቀት ልቦናን ብሩህ ያደርግልህ በእውነት ለዘላለሙ አሜን። አንድ አምላክ ብለን በአብ በወልድ በመንፈስ ቅዱስ ስም አምነን በአንድ በአነዋወር በአንድ ገናንነት በአንድ ገዥነት ሁሉን በፈጠረ ሁሉን ካለመኖር ወደ መኖር ባመጣ ዓለምን ሁሉ ባዘጋጀ ኮረብታውን ተራራውን ባከናወነ ሰማይንም እንደ ዋልታ በሰቀለ ምድርንም ያለ መሰረት በውሃ ላይ እንደ አረንጓዴ የዘረጋት ያለ ገመድም በሰፈራት በባቢል ንፋስም በደገፋት በአንዱ እግዚአብሔር እናምናለን። የእግዚአብሔር ስራው ድንቅ ነው፣ የሚሳነው የሚሰወረው የለም። ሁሉን ያውቃል፣ እሱ ግን የሚያውቀው የለም። ከመሰራቱም አስቀድሞ ይፈጽማል። ሁሉን ያስረጃል፣ ሁሉን እንደ ልብስ ያረጃል። አንተ ግን መቼም መቼም አንተ ነህ፣ ዘመንህም ለልጅ ልጅ አያልቅም ብሎ በነቢይ እንደተናገረ እሱን የሚያስረጀው በሌለ በአንዱ በእግዚአብሔር አምነን ድንቅ ለምታደርግ አቤቱ ላንተ ምስጋና ይገባል። እስከ ኋለኛይቱ ትንፋሽ በፍጥረቱ ሁሉ አንደበት ለዘላለም በእውነት ክብር ምስጋና ላንተ ይገባል ብለን እንጀምራለን። ወዳጆቼ ሆይ፣ የከበረ የተቀደሰ የተደነቀ የእግዚአብሔር ወዳጅ የሚሆነው የአባታችን ክብሩን ገናንነቱን የሚናገረው በዚች ቀን ጻድቁ አባታችን ተክለ ሃይማኖት ያረፈበት ቀን ነው። በዚህ ቀን ታላቁ የከበረ አዲስ ሐዋርያ የትሩፋቱን መምህር የሆነ የአባታችን ተክለ ሃይማኖትም አረፈ። የዚህም ቅዱስ የአባቱ ስም ጸጋ ዘአብ የእናቱ ስም እግዚአርያ ነው። እሊህም ቅዱሳን ለኢትዮጵያ የሃይማኖት ብርሃንን ላበሩ ካህናት ለወገኖቻቸው የሆኑ ናቸው። እግዚአርያም መካን ስለሆነች ልጅን ይሰጣቸው ዘንድ ወደ እግዚአብሔር እያዘኑ ሲጸልዩ ኖሩ። በዚህም ነገር እያሉ የዳሞት ገዢ ሞተለሚን ሰይጣን አነሳሳ። የሸዋን አውራጃዎች እስከ ጅማ እስከ ገዛ ድረስ የሀገር መኳንንቶች በየተራቸው ሚስቶቻቸውን ይሰጡታል። ከማረከውም ደምግባት ያላቸውን ሴቶች ያገኝ እንደሆነ ቁባቶች ያደርጋቸዋል። በዚያም ወራት ወደ ጽላልሽ ደርሶ ብዙ ክርስቲያኖችን ገደለ። ከእርሳቸውም የሚበዙትን ማረከ። ጸጋ ዘአብ ከግድያ ፍርሃት የተነሳ ሸሸ። አንድ ወታደርም ተከተለው። እርሱም ወደ ባህር ተወርውሮ ገባ። በእግዚአብሔር ፍቃድ በባህር ውስጥ ተሸሸገ። ሚስቱን እግዚአርያን ወታደሮች ማረኳት፣ ወደ ሞተለሚም አደረሷት። በአያትም ጊዜ ውበቷንና ላይዋን አደነቀ። በልቡም እጅግ ደስ ብሎት ብዙ ሽልማትን ጌጥን ሰጥቷት በሽልማትና በጌጥ ሁሉ ሽልማት አስጌጣትም።
የጋብቻ ስርዓትን ማዘጋጀት ጀመረ። ለሰርጉም እንዲሰበሰቡ መኳንንቶችን ሁሉ ላከ። እግዚአርያም ይህን በሰማች ጊዜ ከአረሚ ጋር አንድ ከመሆን ያድናት ዘንድ በብዙ ለቅሶ ወደ እግዚአብሔር ጸሎትን አደረገች። ያን ጊዜ የመላእክት አለቃ ቅዱስ ሚካኤል በብርሃናዊ ክንፍ ተሸክሞ ከዳሞት አገር ወደ ምድረ ዞራሬ ደርሶ ወዲያውኑ ወደ ቤተ መቅደስ አስገብቶ በሴቶች መቆሚያ አቆማት። ባሏ ጸጋ ዘአብ እንደ ተሸለመች ቆሟ አያት። አድንቆ በልቡ ይቺ ሴት ምንድናት? ወደዚህስ ማን አመጣት? አለ። የማዕጠንቱን ስራ ጨርሶ ወጣ። በጠየቃትና በመረመራት ጊዜ እርሷ ሚስቱ እግዚአርያ እንደሆነች አገኛት። እርሷም ከመጀመሪያው እስከ መጨረሻው እግዚአብሔር ያደረገላትን ነገረችው። ከዚህ በኋላ የእግዚአብሔር መልአክ በአንዲት ሌሊት ተገለጠላቸው። የዜናውም መስማት በዓለሙ ሁሉ የሚደርስ የተባረከ ልጅ ይወልዱ ዘንድ እንዳላቸው ነገራቸው፣ አበሰራቸው። ከጥቂት ቀኖች በኋላ ይህች ቅድስት ጸንሳ በታኅሳስ ወር በ24 ተወለደ። በጸጋ ዘአብና በእግዚአርያ በቤታቸው ታላቅ ደስታ ሆነ። ከዘመዶቻቸውና ከጎረቤቶቻቸው ጋር ደስ አላቸው። ለክርስትና ጥምቀትም ባስገቡት ጊዜ ፍስሐ ጽዮን ብለው ሰየሙት። ሕፃኑም አደገ፣ ድንቅ ተአምራትን እያደረገ እውቀትንና ኃይልን ተሞልቶ በመንፈስ ቅዱስ ጸና። ከዚህ በኋላ ዲቁና ይሾመው ዘንድ አባ ጌርሎስ ወደ ተባለ ጳጳስ ወሰዱት። በዚያን ዘመን በዛጉዌ መንግስት የእስክንድሪያ ሊቀ ጳጳሳት አባ ብንያሚን ነበር። ወደ ጳጳሱም ባደረሱት ጊዜ ይህ ልጅ የተመረጠ ዕቃ ይሆናል ብሎ ትንቢት ተነገረለት። የዲቁናን ሹመትን ተቀብሎ ወደ ሀገሩ ተመለሰ። ጎልማሳም በሆነ ጊዜ አራዊትን ሊያድን ወደ ዱር ሄደ። ቀትር ሲሆንም የክብር ባለቤት ጌታችን ኢየሱስ ክርስቶስ መልኩ በሚያምር ጎልማሳ አምሳል በቅዱስ ሚካኤል ክንፍ ላይ ተገለጠለትና እንዲህ አለው፣ ወዳጄ አትፍራ። እንግዲህስ የኃጢአተኞችን ነፍስ ወደ ሕይወት የምታጠምድ ትሆናለህ እንጂ አራዊትን የምታድን አትሆንም። ስምህም ተክለ ሃይማኖት ይሁን። እንደ ኤርምያስና እንደ አጥማቂው ዮሐንስ እኔ ከእናት ማኅፀን መርጬ አክብሬሃለሁና፣ እነሆ በሽተኞችን ትፈውስ ዘንድ ሙታንን ታስነሳ ዘንድ ስልጣንን ሰጠው። ርኩሳን አጋንንት ከሁሉ ቦታ ታሳድዳቸዋለህ። ወደ ቤቱም በተመለሰ ጊዜ ገንዘቡን ሁሉ ለድሆችና ለምስኪኖች በተነ። ዓለምን ሁሉ ቢያተርፍ ነፍሱንም ቢያጠፋ ለሰው ምን ይጠቅመዋል? እያለ ቤቱን እንደ ተከፈተ ትቶ ምርኩዙን ይዞ በሌሊት ወጣ። ከዚህ በኋላ ወደ ጳጳስ ሄዶ የቅስና ሹመት ተቀብሎ ለሸዋ አገር ሁሉ ወንጌልን መስበክ ጀመረ። 12,300 ነፍስ ያህል አጠመቀ። ለጣዖት የሚሰውበትን ሁሉ ሻረ። በውስጡ የሚኖሩ አጋንንትን እስከ ሸሹ ድረስ አጸዶቻቸውን ሁሉ ቆረጠ። ሁለተኛም ወደ ዳሞት ምድር ሄዶ ብዙ ሟርተኞችንና አስማተኞችን ጠንቋዮችን አሳመነ። ከሃዲ ሞተሎሚም ብዙ ወራትን ተቃወመው። በጉማሬ ማጥመጃ ውስጥ በመጨመር ብዙ ጊዜ ወደ ገደል ወረወረው፣ ገደል ወረወረው። እርሱ ግን በደህና ይመለሳል። ደግሞ ሊወጋው ጦር ወረወረ። ጦሩም ተመልሶ እጁን ወግቶ ተጠመጠመበት። በተሰቃየም ጊዜ አባታችን ለመነው። እርሱም የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ አሳምኖ አዳነው። የተጠመጠመበትን ጦር ፈታለት። ቀናውን መንገድም የሚያጣመሙ ሟርተኞችን አጠፋቸው። ከዚህ በኋላ በክብር ባለቤት ጌታችን ስም ያደረገውን ድንቅ ተአምራቱን አይተው የአገር ሰዎች ሁሉም ከንጉሳቸው ጋር አመኑ። የክርስትና ጥምቀትን አጠመቃቸው። ቤተ ክርስቲያንም ሰርቶላቸው የቤተ ክርስቲያንን ስርዓት አስተማራቸው። በቀናች ሃይማኖትን አጸናቸው። ከዚህ ሁሉ ጋር በጾም በጸሎት በስግደት ሁል ጊዜ ያለማቋረጥ ተጠምዶ ይጋደል ነበረ። ዜናውን ሰምተው ወደ እርሱ የሚመጡትን የነፍሳቸውን ድህነት ያስተምራቸው የክብር ባለቤት የሆነ ጌታችን ኢየሱስ ክርስቶስ በማመን ያጸናቸዋል። ከዚህ በኋላ በኤልያስ ሰረገላ ተቀምጦ ወደ አምሃራ ሀገር ሄደ። በገድል ተጸምዶ ወደሚኖር መነኮስ ወደ አባ በጸሎተ ሚካኤል በአንዲት ቀን ደርሶ በዚያ እንደ ባሪያ ሲያገለግል ኖረ። በአንዲት የሚኖሩ መነኮሳት ያገለግላቸው ነበር። የሞተውን እስከ ማስነሳት ድረስ የደዌያቸውን ይፈውሳቸው ነበረ። በዚህ ስራ 12 ዓመት ከሆነው በኋላ ሐይቅ በሚባል ቦታ ወደሚኖር ወደ ኢየሱስ ሞዓ የእግዚአብሔር መልአክ እንዳዘዘው ሄደ። ከእርሱ የምንኩስና ልብስ ቀሚስና ቅናትን ተቀበለ። ከዚያም ወደ ደብረ ዳሞ ሄዶ ለአቡነ አረጋዊ አራተኛ ከሆነ ከአባ ዮሐኒ ዘንድ ቆብንና አስኬማን ተቀበለ። ሁለተኛም ወደ ኢየሩሳሌም ሄዶ ከከበሩ ቦታዎችና ከሊቀ ጳጳሳት ቡራኬን ተቀበለ። ከዚህ ወደ ሸዋ ምድር ተመልሶ የአባቱ ወንድም ልጅ የሆነ አባ ዜና ማርቆስን አገኘው። በውግዳ በረሃም በአንድነት ኖረ። ከዚህም ግራሪያ ወደምትባል አገር ሄዶ በኮረብታ መካከል ዋሻ አዘጋጅቶ ተቀመጠ። በቀንም በሌሊትም ከዚያ አይወጣም ነበረ። ከጥቂት ቅጠልም በቀር እህልን አይቀምስም፣ መጠጥንም ጥቂት ውሃ ነው። ብዙ ወንዶችና ሴቶችን ወደ እርሱ መጥተው መነኮሳቶች ሁሉ ሆኑ። በአንድነት ቤተ ውስጥ በአንድ መኝታ ላይ ተኝተው ያድራሉ። እርስ በርሳቸው አይተዋወቁም። እነርሱም እንደ ሕፃናት ናቸው። በጸሎትና በቅዳሴ ጊዜም በአንድነት ይቆማሉ። በዘመኑ ሰይጣን ስለታሰረ ወንዱ ሴቱን ሴት እንደሆነች አያውቅም፣ እንዲሁም ሴቷ ወንድ ወንድ እንደሆነ አታውቅም። ከዚህ በኋላ መጠጊያ ሰርቶ በፊቱ በኋላው በቀኝ በግራው የተሳሉ ፍላጻዎችን ተከለ። ይህንን ማድረጉ በመደገፍና በመተኛት እንዳያርፍ ነው። ከዚህም እግሩ ከቅልጥሙ እስቲሰበር 7 ዓመት ኖረ። በዚያም ወራት ምንም የእንጨት ፍሬ ወይም ቅጠል ሳይቀምስ ውሃም ሳይጠጣ ኖረ። ከዚህ በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። ከእርሱም ጋር እመቤታችን ቅድስት ድንግል ማርያም ደግሞ የከበሩ ነቢያት፣ ሐዋርያት ሁሉም ሰማዕታትና ጻድቃን፣ የቅዱሳት አለቆች፣ የጳጳሳት አለቆች፣ የመላእክት አለቆች የሰራዊቶቻቸው ጋር አሉ። መድኃኒታችንም እንዲህ አለው፣ ወዳጄ ሆይ አንተ በመከራዬ መሰልከኝ፣ እኔም በመንግስቴ ከእኔ ጋር እንድትመስለኝ አደርግሃለሁ። እነሆ የዚህ ዓለም ደካምህ ተፈጸመልህ፣ በእኔ ዘንድም የምቀበለው ሆነ። ከእንግዲህስ መንግሥተ ሰማያትን ትወርስ ዘንድ ና። እነሆ ስምህን ለሚጠራ፣ መታሰቢያን ለሚያደርግ፣ ገድልህን ለሚጽፍ፣ ለሚያነበውና ለሚሰማው፣ ቤተ ክርስቲያንህን ለሚሰራ፣ በስምህ መባ ለሚሰጥ፣ ለድሆችና በስምህ ለሚመጸውት፣ በመታሰቢያም ቀን ለሚቆርቡ፣ ስለ አንተ በጎ ስራ ለሚሰሩ ሁሉ እኔ እስከ 10 ትውልድ እምርልሃለሁ። አባታችን እጅግ ደስ አለው፣ ለጌታችን ሰገደ። ጌታችንም ከእርሱ ዘንድ በታላቅ ክብር ወደ ሰማይ አረገ። ከዚህ በኋላ አባታችን በንዳድ በሽታ ጥቂት ታመመ። ዕድሜውም 99 ዓመት ከ8 ወር ከ1 ቀን ሆነ። በለመለመ እርግና ማረፈ። በመዘመርና በማመስገን አክብረው ገንዘው በዋሻ ውስጥ ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን ተክለ ሃይማኖት ጸሎት ይማረን። በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን።
ድንቅ የሆነውን የጻድቁን አባታችን የተክለ ሃይማኖትን ተአምር አነባለሁ። ቅድመ ዓለም የነበረ፣ ዓለምን አሳልፎ የሚኖር፣ ለመንግስቱ ፍጻሜ የሌለው፣ የግዛቱን ዳርቻ የሰው እውቀት የመላእክት አእምሮ ሊደርስበት ወይ ሊደረስበት የማይቻል በሕያው እግዚአብሔር በእውነት አምነን የአባታችን የተክለ ሃይማኖት ዕለተ ልደቱ በዛሬው እንደሆነ የሚናገረውን ተአምሩን እንጽፋለን፣ እናነባለን። አቤቱ ፈጣሪ፣ የአባታችን የተክለ ሃይማኖት ዜና ልደቱን ለመናገር እንችል ዘንድ አፌን እከፍት ዘንድ ድንቅ ድንቅን ተአምራት እንዳደረገ እናገር ዘንድ አንደበቴን
አቅናልኝ። አቤቱ በአባቴ በተክለ ሃይማኖት እጅ ልዩ ልዩ ተአምራትን እንዳደረክ አስተምር ዘንድ እውቀትን ግለጽልኝ። አቤቱ ምስጋና በጽዮን አደባባይ እናገር ዘንድ አፌን ክፈት። አቤቱ ጸሎቴን ተቀበል። አቤቱ ይህ ምስጋና በቅዱሳኑ የማኅበረ ጉባኤ ይነገር ዘንድ ፍቃድ ይሁን። አቤቱ ምስጋናው በቅዱሳኑ ማኅበር ነው፣ እስራኤልም በፈጣሪው ደስ ይሰኛል ተብሎ እንደተጻፈ በፈጠርከኝ ገንዘብ እደሰት ዘንድ ደስታን አድለኝ። እናንተ የቅዱሳን ልጆች ስሙኝ፣ የዱር አበባ በጠል ታብባለች ተብሎ በመጽሐፍ እንደተናገረ አበባው ለምልሞ እንደ ሊባኖስ የአበባ ሽታ መዓዛ ሃይማኖታችሁ ይጣፍጥ፣ የበጎ ስራችሁ ዘር በቅሎ እንደ ጽጌረዳ ያበበ ፍሬውም የጣፈጠ ይሁን። እግዚአብሔርን በስራው ሁሉ በፍጹም ምስጋና አመስግኑት፣ ስሙንም ከፍ ከፍ አድርጉ። ለጌትነቱ በብዙ ሺህ የሚቆጠር የምስጋና መዝሙር በበገና ድምፅ አመስግኑት። ስታመሰግኑትም እንዲህ እያላችሁ አመስግኑ። እግዚአብሔር በስራው ሁሉ ታላቅ ነው፣ ይልቁንም ስርዓቱ በሁሉ ዘንድ የተወደደ ነው። አሁንም ወዳጆቼ ስሙኝ፣ የወይን ጠጅ ጠጥተውት ደስ እንደሚያሰኝ ልባችሁን ደስ የሚያሰኝ ይሁን። መልካሙን ዜና እነግራችሁ ዘንድ በወደ አፌ እናገር፣ ጆሮአችንን ዘንበል አድርጉ። ከየአህጉሩ ሁላችንንም የምንሰበሰብ የሁላችን አባት ተክለ ሃይማኖት በዛሬይቱ በታኅሳስ 24 ቀን እንሆ ተወልዷልና። ቅዱስ ሚካኤል ለጸጋ ዘአብ እነሆ ከአንተ ንጹሕ ዘር ይወጣል፣ የተወደደ የትሩፋቱ መዓዛ በዓለም ሁሉ የመላ ለኢትዮጵያ አዲስ ሐዋርያ ሆኖ የሚነሳ ልጅ ትወልዳለህ ብሎ የምስራች እንደነገረው እነሆ ይገድለው ዘንድ ይከተለው የነበረ የዳሞት ንጉሥ ከሞተለሚ የፈረሰኞች ጭፍራ በአዛዋሪ ባሕር ውስጥ ተሸሽጎ 3 መዓልት 3 ሌሊት ካደረ በኋላ ከባሕር ባወጣው ዕለት የነገረውን ትንቢት ተፈጸመ። የገሊላዊቷ የሄሮድያድ ልጅ በንጉሥ የልደት በዓል ዕለት ዘፍና ንጉሡን ደስ እንዳሰኘችው እኔም በአባቶቻችን የልደት ቀን በዝማሬ በማህሌትና በምስጋና ፈጽመን እንደሰት ዘንድ ኑ ተሰብሰቡ። ዳግመኛም ንጉሥ ሄሮዶስ የምትፈልገውን ጠይቂ ባላት ጊዜ እሷም የመጥምቀ ቅዱስ ዮሐንስን ራስ ቆርጠ በጻሕል ስጠኝ እንዳለችው እኛም አባታችን በልደቱ ቀን በምስጋና በማህሌት ደስ አሰኝተነው እሱ የምትሹትን ለምኑ በአንተም ጊዜ ጌታ ኢየሱስ ክርስቶስ ያጠመቀ እኛንም ያጠምቀን ዘንድ ዮሐንስን እንዲልክልን እንለምነው። እንዲሁም የንጉሥ ልጆች ወይም ባለሟሎች በንጉሳቸው የልደት በዓል ክብር ለመኳንንትና ለሀገሩ ታላላቅ ሰዎች ግብዣን እንደሚያዘጋጁ እኛም የአባታችን የልደቱን በዓል በሚከበርበት ዕለት ለእንግዶችና ለነዳያን ለመኳንንት ግብዣ እናደርግላቸው። መኳንንት የተባሉ ግን ካህናት ናቸው። ሐዋርያው ጳውሎስ የእግዚአብሔርን ቃል ለሚያስተምሩ መምህራኖቻችሁ እንክብካቤ አድርጉላቸው፣ እነሱ ስለ ነፍሳችሁ ድህነት ሌት ከቀን ተግተው ይጸልያሉ ሲል ተናግሯልና። እንግዲህ ጌታችን ብራብ አብልታችሁኛል ብሎ ስለ እነርሳቸው የተናገረ ከርሁባን በቀር የሀገር ታላላቅ ሰዎች እነማን ናቸው? ዳግመኛም ጌታችን ከታናናሾች ወንድሞቼ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት እቆጥራለሁ ሲል ተናግሯልና። እነሆ የአባቶች የልደት መጽሐፍ በመጽሐፍ ገድሉ ተጽፎ ባይገኝስ ኖሮ በዛሬው ዕለት ወይም ሰዓት ለመጻፍ ባልተነሳሳንም ነበረ። እኛስ አባቶቻችን ስለፈጸሙት በጎ ተግባር እናመሰግናቸዋለን ተብሎ እንደተጻፈ በዘመኑ ስለፈጸመው የማይናወጽ ትሩፋት ገድል የክብር አባታችን የምስጋናው መታሰቢያ ለማንበብ እንወዳለን። እግዚአብሔር ለከበሩ አባቶቻችን ታላቅ ክብር ሰጥቷቸዋል፣ ከፍ ከፍም አድርጓቸዋልና። እሊህ ቅዱሳን በገድላቸው በትሩፋታቸው ስማቸውን ያስጠሩ አሉ። በትምህርታቸው በተግባራቸው የከበሩ ስምን ያተረፉ ናቸው።
በልበ ሥላሴ የተጻፉ ጽድቃቸው ያልተዘነጋባቸው ቅዱሳን በታላቅ ጉባኤ ፊት ያመሰግኗቸዋል። ስራቸውን በበጎ የእረፍት ቦታ ያርፋል ከተባሉት ቅዱሳን አንዱ በፈጣሪው ዘንድ ባለሟልነትን ያገኘ አባታችን ተክለ ሃይማኖት ነው። እሱም በሕይወቱ ዘመን ስለ ስራው ታላቅ የመታሰቢያ የምስክር ሐውልት ያቆመ ነው። የአባታችን ከመልካም መታሰቢያው ስራ አንዱ ይህ ነው። ከተወለደ በሦስተኛው ቀን አሃዱ አብ አሃዱ ወልድ አሃዱ ውእቱ መንፈስ ቅዱስ ብሎ እግዚአብሔርን አመስግኗልና። ዳግመኛም 1 ዓመት ከ3 ወር በሆነው ጊዜ በትንሽ የስንዴ ዶቄት ላይ እጁን ጭኖ ቢባርከው የማስቀመጫው ዕቃ እስኪታጣ ድረስ አበረከተው፣ አበዛውም። ከዚህም ካደገ በኋላ ጣዖት ያደረበትን ታላቅ ዛፍ እንደ ሰው በእግር የተራመደ እንዲሄድ አደረገው። ከዚያም ለእግዚአብሔር ማደሪያ ሰራ። ዳሞት በሚባል አገር የወንጌልን ቃል ሰበከ፣ አስተማረ። ስለ ክርስቶስ ስም ሰማዕትነትን ይቀበል ዘንድ ልዩ ልዩ መከራ አደረሱበት። በቀፎ አድርገው ከታላቅ ገድል ጣሉት። ነገር ግን አንዳችም ጉድለት ሳይደርስበት ቅዱስ ሚካኤል ከዚያ ገድል አወጣው። ሟርተኞችንና በእሳት መካከል ቆሞ በመተታቸው የሚዘፍኑትን እሳት የሚጎርሱትንም ሁሉ አጠፋቸው። ብዙ የብዙ ሙታንንም አስነሳ። የሙታንም አጽሞች ከዚያ አወጣ። ከዚህ በኋላ የክርስቶስ ሃይማኖት በአገሩ ሁሉ እየዞረ ማስተማር ጀመረ። ልክ በየብስ ላይ እንደሚሄድ በባህር ላይ በእግሩ እየተራመደ ይሄዳል። ከሰዎች ሁሉ ላይ እኩያን አጋንንት ያወጣ ዘንድ እግዚአብሔር ስልጣን ሰጥቶታልና። ከዕለታት በአንደኛው ቀን በባህር ውስጥ የሚኖር አንድ የስጋ ለባሲ ጋኔን ልጅ ከባህር አውጥቶ ገዝሮ በሥላሴ ስም አጥምቆ ስሙን ክርስቶስ መረጠው። ሐረዮ ብሎ ሰየመው። ትክክለኛ ክርስቲያን አድርጎ ልብስ ምንኩስናን አለበሰው። ያም ክርስቶስ ሐረዩ የተባለ ምርጥ ተጋዳይ በመሆን እሱን እያገለገለ እስከ ዕለተ ሞቱ ድረስ በእሱ ዘንድ ኖረ። በዚያን ጊዜ ሰይጣን በታላቅ ዘንዶ ተመስሎ ወደ እርሱ መጣ። እሱንም በሥላሴ ስም በመስቀል አማተበበትና ገደለው። ከዚያም እህል መብላት ውሃ ከመጠጣት ተወገደ። ሕይወትን የሚያገኛት ከእግዚአብሔር በሚወጣ ቃል እንጂ በእንጀራ እንዳልሆነ ተገንዝቧልና። ቆሞ ከሚጸልይበት ዋሻ ውስጥም እንደ ጦር የሾሉ 8 የብረት ችንካሮችን ሁለት በፊቱ፣ ሁለት ከኋላው፣ ሁለት በቀኝ ጎኑ፣ ሁለቱን በግራ ጎኑ ተክለው ከእነሱም ስጋዊ ድካም ወይም የእንቅልፍ ፈተና ይዞት ዘለስ ባለ ጊዜ ችንካሮቹ ወቅተው እንዲያነቁት በማሰብ ነው። በዚህም ሁኔታ አንዲት እግሩ ከቁመት ብዛት የተነሳ ተሰበረ። እስክትወድቅም ድረስ ወዲያና ወዲህ ሳይዘዋወርም በችንካሮቹ መካከል ለብዙ ዓመታት ቀጥ ብሎ በመቆም ሲጸልይ ኖረ። እግሩም ከተሰበረ በኋላ በአንድ እግሩ ለ7 ዓመት ቆመ ጸለየ። በዕለት ዕረፍቱም ጌታችን ኢየሱስ ክርስቶስ ከሰማያት ወርዶ ሰውን የጠራውን መታሰቢያውን ስሙን የጠራውን መታሰቢያውን ያደረገ ሁሉ ይምርለት ዘንድ ቃል ኪዳን ገባለት። ስለ ብዙዎች ልጆቹም በ15 አህጉር ሾመው። እንግዲህ የአባታችን የተክለ ሃይማኖት የታላቅነቱን የክብርነቱን መታሰቢያ እንደዚህ ነው። የቀረው ዜና ትሩፋቱ ሁሉ በመጽሐፍ ገድሉ ተጽፎ ይገኛል። ጸሎት በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። የይቅርታ አምላክ ሁላችንም ይመልከት፣ ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። ከቅዱሳኑ በረከት እንዲያሳትፈን በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች
ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች ሁላችሁም ይህንን ምስል ድምጽ የምትከታተሉ በጻድቁ አባታችን በተክለ ሃይማኖት ስም ጠይቃችኋለሁ። Share፣ like እያደረጋችሁ ለምእመናን አድርሱ። ከዚህ በመቀጠል ደግሞ ለበረከት የጻድቁ አባታችን ተክለ ሃይማኖት መልካቸውን አደርሳለሁ። ሰላም ለጽንሰትከ ተክለ ሃይማኖት ሆይ፣ አስቀድሞ በማኅፀን ለተጸነስከው ጽንሰትህና በታኅሳስ 24 ቀን ለተወለድከው መወለድህ ሰላም እላለሁ። ቅዱስ አባት ሆይ፣ ሁሉ በሁሉ የተመሰገንክ ነህና እኔም በስመ አብ ወወልድ ወመንፈስ ቅዱስ ብዬ እነሆ አዲሱን ምስጋናን እጀምራለሁ። ሰላም ለዝክረ ስምከ ተክለ ሃይማኖት ሆይ፣ የስምህ የመነሻ ፊደሉ ትምህርተ መስቀል ለሆነው ስም አጠራር ሰላም እላለሁ። እሱም ገናና የከበረ ስም ነው። ቅዱስ አባት ሆይ፣ የወንጌል ተቀዳሚ ስም ማቴዎስ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህ በችሎታዬ መጠን እንዳመሰግንህ አንደበቴን ትፈታልኝ ዘንድ ድንግል ማርያምን እማልድሃለሁ። ሰላም ለስዕርተ ርእስከ ተክለ ሃይማኖት ሆይ፣ በአምላክ ሕሊና ለሚቆጠሩና ለሚታሰቡ የራስ ጸጉሮች ሰላምታ ሰላም እላለሁ። እሊሁም የክብር መጎናጸፊያ ያላቸው እንደ ሦስት የይሁዳ ልጆች ናቸው። ቅዱስ አባት ሆይ፣ የቅዱሳን ወንጌል ጸሐፊዋና ሰባኪዋ ማርቆስ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህ ስለ ንጹሕ ወርቅና ብርም ፈንታ አባት የምስጋና እጅ መንሻ አቀርብልሃለሁ። ሰላም ለርእስከ ተክለ ሃይማኖት ሆይ፣ መለእከ መልካሟ ሙሽራ ቅድስት ቤተ ክርስቲያን በንጽሕ የአፈ ወርቅ ለመሰለችው ርዕስህ ሰላም እላለሁ። ቅዱስ አባት ሆይ፣ የነፍስና የሥጋ ሐኪም ሉቃስ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህም ያን የገሃነም ባሕር እሳት ታሻግረን ዘንድ እኔ ምስኪኑ ልጅ እታመንብሃለሁ። ሰላም ለገጽከ ተክለ ሃይማኖት ሆይ፣ ከፀሐይና ከጨረቃ ስነ ጸዳል ይልቅ በክርስቶስ የምስጋና ስነ ጸዳል ለተዋበው ፊት ሰላም እላለሁ። ቅዱስ አባት ሆይ፣ ትምህርትህ የተስፋፋ ትሩፋትህ የተትረፈረፈ ዮሐንስ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህ የዓለም ስራው ብዙ ስለሆነ ንጹሕ የትእዛዝ ቃል ከድካም ያሳርፈኝ፣ ከማእሰረ ኃጢአትም ይፍታኝ። አሜን። ሰላም ለቀራንብቲከ ተክለ ሃይማኖት ሆይ፣ ስነ ርእየታቸው የኩህል ወይም ኩል አምሳል ለሆነ ቀርናብትህ ሰላም እላለሁ። እሱ እግዚአብሔር ለዓይኖች ግርማ ሞገስን እንዲሆኑ እነሱን ፈጥሯቸዋልና። ቅዱስ አባት ሆይ፣ ከሁሉ ይልቅ ስልጣኑ ከፍ ያለ ጴጥሮስ የተባልክ አንተ ተክለ ሃይማኖት ነህ እኮን። መስቀል የጦር መሳሪያ፣ ወንጌል ጋሻ መከታ አድርገህ ጠላት ዲያብሎስን ድል ነስተሃልና። ሰላም ለአዕይንቲከ ተክለ ሃይማኖት ሆይ፣ በስነ ተፈጥሯቸው እንደ አጥቢያ ኮከብ ለሚያበሩ ዓይኖች ሰላም እላለሁ። ቅዱስ አባት ሆይ፣ ከእንግዲህ አንተን ሞት ሊያገኝህ አይቻለውምና እኔን አገልጋይህን ግድ ከሚል ከኃጢአት ሞት ሰውረኝ። ሰላም ለአእዛኒከ ተክለ ሃይማኖት ሆይ፣ በክቡራን ነቢያት የተነገረውን በብሩካን ሐዋርያት የተሰበከውን መልካሙን ምሳሌ ነገር ለሚያዳምጡ አእዛኖች ሰላም እላለሁ። ቅዱስ አባት ሆይ፣ በተፈጥሮ ጠባይ ምድራዊ ሰው ስትሆን በስነ ምግባር ሰማያዊ መልክ ነህና ከልቅሶ ከዋይታ ከእርሷ አርፍ ዘንድ በወርቅና በዕንቁ በተሰራችው በሉዓላዊት ቤት በዚህ ወስደህ አስቀምጠኝ። ሰላም ለመላትሒከ ተክለ ሃይማኖት ሆይ፣ የማርያም ልጅ የፊቱን መጸፋት በማሳብ በአላውያን ጥፊ ሲጸፋ ሲጠፈጠፍ ላላፈሩና ላልፈሩ ጉንጮች ሰላምታ ሰላም እላለሁ። ቅዱስ አባት ሆይ፣ ሰማያዊ አርበኛ ሚናስ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህ ቅናት፣ ምቀኝነት፣ መከራንም ሁሉ ከእኔ በማራቅ እውቀትን ቅንነትን ከአንደበት እንዲርቁ አድርግልኝ። ሰላም ለአእናፊከ ተክለ ሃይማኖት ሆይ፣ ድንግል ማርያምና በልጇ በኢየሱስ ክርስቶስ ያለ መዓዛ መንፈስ ቅዱስን ላሻተቱ አእናፎች ሰላም እላለሁ። ቅዱስ አባት ሆይ፣ አነዋወርህ በብቸኝነት በንጽህና የሆነ ኤልያስ የተባልክ አንተ ተክለ ሃይማኖት ነህና የጸሎት ኃይል የእሳት ነበልባል ሆና አንዳችም ለወሬ ለዝና ሳታስተርፍ የኃጢአቴን እሾህ ታቃጥልልኝ። ሰላም ለከናፍሪከ ተክለ ሃይማኖት ሆይ፣ ከምስጋና በቀር ከንቱ ነገር ለማይናገሩ ከንፈሮች ሰላም እላለሁ። ቅዱስ አባት ሆይ፣ አምልኮተ ጣዖት ጨለማን አስወግደህ በዓለም ላይ የምታበራ ፀሐይ አንተ መዓዛ የተወደደ ደብረ ከርቤ ነህ ወይስ መሰወር የማይቻላት ደብረ ጽጌ ነህን? ሰላም ለአፉከ ተክለ ሃይማኖት ሆይ፣ የማርያምን ልጅ ትምህርተ ወንጌሉን እውነተኛ አምላክነቱን አምልቶ አስፍቶ ለሚያስተምር አፍ ሰላም እላለሁ። ቅዱስ አባት ሆይ፣ እንደ ደማስቆ ሐዋርያው ጳውሎስ ኢትዮጵያዊ ሐዋርያ አንተ ነህና እኮን። ስለዚህ ቀድሞ በምስጋና እንደታወቁት አሳፍና ኤዶትም ዛሬም አንተን በበገና ዝማሬ ላመሰግን እወዳለሁ። ሰላም ለአስናኒከ ተክለ ሃይማኖት ሆይ፣ በአፍ ውሳጣዊ አካል እየወገናቸው ለበቀሉ ጥርሶች ሰላምታ ሰላም እላለሁ። ቅዱስ አባት ሆይ፣ የቤተ ክርስቲያንን የልጆቿ አባት ባሲሊዮስ የተባልክ አንተ ተክለ ሃይማኖት ነህና አንተ ወዳለህበት ቦታ የላኳት ጸሎቴን ራቁቷን እንዳትገባ አንተ መልበሰ ተስፋ ሁናት። ሰላም ለልሳንከ ተክለ ሃይማኖት ሆይ፣ ንጉሷን ወይም ደግሞ ፈጣሪዋን የማርያምን ልጅ ታመሰግን ዘንድ ከልደት በሦስተኛው ቀን ሀብተ መንፈስ ቅዱስ ለተሰጣት አንደበት ሰላም እላለሁ። ቅዱስ አባት ሆይ፣ የቤተ ራባው ጸዋሚ ተሐራሚ ዮሐንስ የተባልክ አንተ ተክለ ሃይማኖት ነህና ያዕቆብ ላባን በየጊዜው ደስ እንዳሰኘ ሁሉ አንደበቴ አንተን ደስ ለማሰኘት የተዘጋጀች ናት። ሰላም ለቃልከ ተክለ ሃይማኖት ሆይ፣ የአብ አካላዊ ቃል የሚሆን በኢየሱስ ክርስቶስ ስም አሕዛብን ሁሉ ላሳመነ ቃል ሰላም እላለሁ። ቅዱስ አባት ሆይ፣ አንተ አባቴ ብርሃንህ ደግሞ የደመቀ ምስራቃዊ ኮከብ ነህ። ዓለምን በትምህርት የምታሞቅ ብሩህ ፀሐይ ነህ። ቂም በቀል ወይም ተንኮል የሌለብህ የዋህ ርግብ ነህ። ሰላም ለእስትንፋስከ ተክለ ሃይማኖት ሆይ፣ ለሕሙማን ፈውስ መድኃኒት የሚሆንና በተሰጠው ስልጣን ኃጢአትን የሚያስተሰርይ እስትንፋስ ሰላም እላለሁ። ቅዱስ አባት ሆይ፣ ለእግዚአብሔር መስዋዕት ሆኖ ለቀረበ ይስሐቅ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህ ለዚህ ስም ደግሞ አጠራር የምስጋና ቃል ላበረክትልህ የተዘጋጀሁ ነኝ። መስጠት ከማግኘት አንድ ነውና። ሰላም ለጉርዔከ ተክለ ሃይማኖት፣ ባለ የሕይወት ዘመን ሩቡን ዘመን ውሃ ባለመጠጣት በውሃ ጥም ለተንጣጣው ጉሮሮ ሰላም እላለሁ። ቅዱስ አባት ሆይ፣ ጌታ ኢየሱስ ክርስቶስ የጠፋ በግ አዳምን እንደፈለገው አንተም ብርቱ እረኛ ነህና እኔን የጠፋሁትን በግ ፈልገህ ለማግኘት ሩጫዬን አፋጥን። ሰላም ለክሳድከ ተክለ ሃይማኖት ሆይ፣ እንደ ወርቅ ሐብልና እንደ ዕንቁ ፈርጥ ቅናት ዮሐንስ ላጠለቀ ደግሞ ክሳድ ሰላም እላለሁ። ቅዱስ አባት ሆይ፣ ዓለምን በትምህርት ያጣፈጥክ ጣፋጭ ጨዋ ነህ እኮን። ስለዚህ ከትምህርት ጣዕም የተነሳ ወንድ ልጅ ከአባቱ ተለይቶ፣ ሴት ልጅ ከእናቷ ተለይታ አንተን ለመከተል ይሽቀዳደማሉ። ሰላም ለመታክፍቲከ ቅዱስ ተክለ ሃይማኖት ሆይ፣ የወንጌልን ቀንበር ለመሸከም የመስቀልን መከራ ለመቀበል ሰጥ ለጥ ብለው ለፈጣሪያቸው ትእዛዝ ለተገዙ ትከሻ ሰላም እላለሁ። ቅዱስ አባት ሆይ፣ እስረኛው የአርማንያው ጎርጎርዮስ የተባልክ አንተ ተክለ ሃይማኖት ነህና አባት ሆይ፣ የልጅህን መከራ ዓይኖችህ ይመልከቱ፣ የዘመኑ ክፋትና ተንኮል አስጨንቋቸዋልና። ሰላም ለአክናፊከ ተክለ ሃይማኖት ሆይ፣ በቀኝ ጎን ሶስት በግራ ጎን ሶስት ሆነው ለሰረጹ ስድስቱ አክናፎች ሰላም እላለሁ። ቅዱስ አባት ሆይ፣ እኔ ልጅህ የአንተን በረከት እፈልጋለሁ። የቀን ጉዳይ ጥሎኝ ለእርዳታ በምፈልግ ጊዜ በእነዚህ በክንፎች ፈጥነህ ድረስልኝ። ሰላም ለዘባንከ ተክለ ሃይማኖት ሆይ፣ በዕለተ ዓርብ ጌታ ኢየሱስ ክርስቶስ የተገረፈውን ግርፋት በማሰብ ጽኑ ግርፋትን ለተገረፈ ዘባን ሰላም እላለሁ። ቅዱስ አባት ሆይ፣ ቅዱስ ቁርባንን የምታቀርብ ንጹሕ ካህን እንደመሆንህ እኔን ለመርዳት ፈጥነህ ተነስ። አንተ ማድረግ የምትችለውን እኔ ለማወቅ አይቻለኝም። ሰላም ለእንግድዓከ ተክለ ሃይማኖት ሆይ፣ የመንፈስ ቅዱስ ንጹሕ አዳራሽ በመሆን የጥበብ መገኛ ለሚሆን እንግድዓ ሰላም እላለሁ። ቅዱስ አባት ሆይ፣ ግሙደ እግር ያዕቆብ ሐዋርያ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህ የእሳቱን ነበልባል በእጃቸው የሚዳስሱ ሰማያውያን መላእክት ስንኳ ሳይቀሩ ያደንቁሃል። ሰላም ለክቡር ሕጽንከ ተክለ ሃይማኖት፣ የባለሟልነትን ክብር ላከማቸህባት ክብር
ሕጽን ሰላም እላለሁ። ቅዱስ አባት ሆይ፣ ባለ ዘመን ሁሉ የሁሉ አምላክ ሁሉ የአንተ ነውና ያለውን የነበረውን ሁሉ በአንተ የሆነ እውነተኛ አምላክ አንተ ነህ ስትል ለማርያም ልጅ ደግሞ የመሰከርክ እውነተኛ ምስክር አንተ ነህ። ሰላም ለአእዳዊከ ተክለ ሃይማኖት ሆይ፣ በመላእክት ምስጋና የታጀበውን ፍጹም አምላክ የሆነ የማርያምን ልጅ ነበልባላዊ መስዋዕት ለዳሰሱ እጆች ሰላም እላለሁ። ቅዱስ አባት ሆይ፣ እንግዳን መቀበል ፍጹም ተግባር የሆነ አብርሃም የተባልክ አንተ ተክለ ሃይማኖት ነህና የወይኑን አዝመራ ያለ ጊዜው ደግሞ ከሚያጭዱ አጫጅ አድነኝ። አባት ልጁን ያድን ዘንድ ግድ ነውና። ሰላም ለመዛርዒከ ተክለ ሃይማኖት ሆይ፣ አረማውያን ንጉሥ ወደ ገደል ደግሞ በወረወረ ጊዜ ክንፍ ሆነው ደግሞ በአየር ላይ ላንሳፈፉ ክንዶች ሰላም እላለሁ። ቅዱስ አባት ሆይ፣ እኔን አገልጋይን ጥለህ ደግሞ አትጣለኝ። አንዲቷ ጸሎት በሚሊዮን የሚቆጠሩ ኃጢአቶችን እንደ ጉማብና እንደ ጢሳትና ታጠፋቸዋለች እንጂ። ሰላም ለኩርናዕከ ተክለ ሃይማኖት ሆይ፣ ሩጫህን በገድል ትሩፋትህን በስቃይ ደግሞ ለፈጸምክ ለአእዳው ኩርና በህብረት ሰላም እላለሁ። ቅዱስ አባት ሆይ፣ ጸሐፊ ሚስጥራትን ወጥበባት ሄኖክ የተባልክ መንፈሳዊ ጥበብን የተመላ አንተ ተክለ ሃይማኖት ነህ እኮን። ስለዚህ ሁሉም እንደየሥራው ዋጋውን እስከሚያገኝበት ጊዜ ድረስ አንተ በክንፈ ረድኤት ጥላ ስር ሸሽገህ አስቀምጠኝ። ሰላም ለእመትከ ተክለ ሃይማኖት ሆይ፣ የትዕግስትንና የተጋድሎን ማኅደረ ሕንጻ መጥኖ ደግሞ ለከነዳ ክንድ ሰላም እላለሁ። ቅዱስ አባት ሆይ፣ ባሕሩን ያለ መርከብ እንደምን ተሻገርከው? ተራራውንስ ያለ ገመድ እንደምን ወጣኸው? ይህ ድንቅ የጽድቅ ስራ በእኔ ዘንድ ሲደነቅ ይኖራል። ሰላም ለረሃቲከ ተክለ ሃይማኖት ሆይ፣ ልዩ ትሩፋት ሀብትን ለመስጠት እንደ ሁለት አክናፍ ለተዘረጉ መዳፎች ሰላም እላለሁ። ቅዱስ አባት ሆይ፣ መስዋዕቱ የሰመረለት አቤል የተባልክ አንተ ተክለ ሃይማኖት ነህ እኮን። አቤቱ ዘወትር በምትመጣበት ጊዜ በጠላቶች ላይ ክንድህን አንሳ። ይልቁን ወደ ቤት በምትመላለስበት ሰዓት እጥፍ በእጥፍ በተቃዋሚዎች ላይ ኃይልህን ግለጽ። ሰላም ለአጽብዒከ ተክለ ሃይማኖት ሆይ፣ ሥጋ መለኮትን ለሰዋና ደም መለኮትን በዕርፈ መስቀል በጽዋ ለቀዳ ጣት ሰላም እላለሁ። ቅዱስ አባት ሆይ፣ ለሰው ልጅ ዓለምን ቢነዳ ቢገዛ ምን ይጠቅመዋል እንደተባለው ከቶንም አይጠቅመውምና ሰውነቴን ወደ ንስሐ ጎዳና ምራት። ሰላም ለአጽፋሪከ ዘአእዳው ተክለ ሃይማኖት ሆይ፣ እንደ መልካም ሽቶ ልዩ መዓዛ ያላቸው ለእጆች አጽፋር ሰላም እላለሁ። ቅዱስ አባት ሆይ፣ አንተ በዋሻ በነበርክበት ወራት የልጆችህን አዝመራ እንዳይጠፋ የዱር አራዊቶቹ በስልጣን ቃል የታሰሩ ሆኑ። ሰላም ለገባዋቲከ ተክለ ሃይማኖት ሆይ፣ ወዲያውን ወዲህ ተወጥረው ደግሞ በብረት ችንካር ተቸንክረው ለተወጉ ጎኖች ሰላም እላለሁ። ቅዱስ አባት ሆይ፣ ሕዝብን የምታስተዳድር ዮሴፍ የተባልክ አንተ ተክለ ሃይማኖት ነህና እኒያ ሰባቱ ጎዳናዎቹ ድካምን ደግሞ እንዳያመጡብኝ በእረፍቴ ሰዓት ችግርን እንዳይፈጥሩብኝ ባላደራነት ከእኔ ከልጅ አይለኝ። ሰላም ለከርስከ ተክለ ሃይማኖት ሆይ፣ የረሃብ ችግር ላልፈታው የቅባት መታጣት ላላደረቀው ሆድ ሰላም እላለሁ። ቅዱስ አባት ሆይ፣ እግዚአብሔር በንጹሕ ልቦና የምታመሰግን ዳዊት የተባልክ አንተ ተክለ ሃይማኖት ነህና ተግባራቸው ወይም ባህላቸው ጸብ፣ ክርክር ከሆኑ ሰዎች አድነኝ። የዚህን ዓለም ገዥ መልአክ ከፊቴ አሽቀንጥረህ ወዲያ አስወግደው። ሰላም ለልብከ ተክለ ሃይማኖት ሆይ፣ የማርያምን ልጅ የአምላክን ሕግ በትክክል የጠበቅክ የቅዱሳን ብሩክ ለሚሆን ልቦና ሰላም እላለሁ። ቅዱስ አባት ሆይ፣ ፍጹም ዋጋቸው ካገኙት ገባኤተ ሰርክ አንዱ አንተ ነህና ስራ ፊት ለሆንክ ለእኔ አንተ ካገኘሃት ዋጋ የተረፈችውን ቅዱስ ሚካኤል ያሳትፈኝ ዘንድ ፍቃድ ይሁንልኝ። ሰላም ለኩልያቲከ ተክለ ሃይማኖት፣ የብርሃናት ጌታ ኢየሱስ ክርስቶስ በትዕግስት ለፈተናቸው ኩልያቶች ሰላም እላለሁ። ቅዱስ አባት ሆይ፣ ስግደት በማዕረግ መላእክት ደረጃ ነውና አከናውነ የሰራሃት ጸሎት ባለ ዘመኔ ሁሉ ከጦርነት ከጽኑ ከመከራ ሁሉ ጠባቂ ትሁነኝ። አሜን። ሰላም ለሕሊናከ ተክለ ሃይማኖት፣ ሳይጎድል ትሩፋት ሳይጨመር በሥላሴ ሦስትነት በትክክል ለሚያመልክ ሕሊና ሰላም እላለሁ። ቅዱስ አባት ሆይ፣ ከከሃዲዎች የምትበቀል ቄርሎስ የተባልክ አንተ ተክለ ሃይማኖት ነህ እኮን። አባት ሆይ፣ እኔን ልጅህን ፈጽመህ ባርከኝ። ልጅህን በመስቀል መባረክ ለመምህር የተለመደ ሕግ ነውና። ሰላም ለአማውቲከ ተክለ ሃይማኖት ሆይ፣
በሰማይ በሚኖር በእግዚአብሔር አምላክ ፍቅር ለተቃጠለው አንጀት ሰላም እላለሁ። ቅዱስ አባት ሆይ፣ አምላክ የሰው ልጅ ደግሞ ደህንነትን በአሰበ ጊዜ ፍቅር አገብሮት አንዳች ኃጢአት ሳይኖርበት በፈቃዱ እንደ ሞተ አንተም ደግሞ ነፍሴ በምትድንበት መንገድ ፈልግ። ሰላም ለንዋየ ውስጥከ ተክለ ሃይማኖት፣ ለውሳጣዊ ገንዘቦች ሁሉ በፍጹም ክብር ሰላም እንላለን። ቅዱስ አባት ሆይ፣ የሥላሴን አንድነት ሦስትነት በማስተማር አዋጅ ነጋሪትነትን ፍጹም ድንቅ ነው። እባቡን በእርግጫ አንበሳውን በጡጫ ብለህ የሚያልፍ የሴትና የወንድ ደቀ መዛሙርት በጸጋ ወልደሃልና። ሰላም ለሕንብርትከ ተክለ ሃይማኖት ሆይ፣ ከናዝሬቱ ኢየሱስ ክርስቶስ ልጅ ደም የተዋሃድክ በማዕከለ ከርስ ለሚኖሩ ሕንብርት ሰላም እላለሁ። ቅዱስ አባት ሆይ፣ ከአረጋዊ ተክለ የተገኘ አዲሱ ተክል አበባ ነህና የሌዋውያን የይሁዳ ካህናት ሰማያዊ መልአክ ነህና ወይስ ምድራዊ ነው ሰው እያሉ ስለ አንተ ይደነቃሉ። ሰላም ለሐቄከ ተክለ ሃይማኖት፣ በነብየ ልማድ ወይም ደግሞ ባህል የጽድቅን ቅናት ለታጠቀ ወገብ ሰላምታ ይገባዋል እላለሁ። ቅዱስ አባት ሆይ፣ ከታሰርኩባት የኃጢአት ሰንሰለት ፈጥነህ ፍታኝ። በምድር የፈታኸው በሰማይ የተፈታ እንዲሁም ያሰርከው በምድር በሰማይ የታሰረ ይሁን። ሰላም ለአቆያጺከ ተክለ ሃይማኖት ሆይ፣ በእብነ በረድ በአምዶች ምሳሌ በወርቃማው ሥጋ አቋም በየክፍሉ ለተሰሩ አቆያጾች ሰላም እላለሁ። ቅዱስ አባት ሆይ፣ የነገደ እስራኤል አባት ያዕቆብ የተባልክ አንተ ተክለ ሃይማኖት ነህ እኮን። ጻድቅ ሰው ራሱ ድኖ ሌላውን ከመከራ ያድናልና በልብ ውስጥ እንደ ቀለበት አድርገህ አኑረኝ። ሰላም ለአብራኪከ ተክለ ሃይማኖት ሆይ፣ ከላይ ከሰማይ ለወረደው እግዚአብሔር አምላክ ስግደት ላዘወተሩ አብራኮች ሰላም እላለሁ። ቅዱስ አባት ሆይ፣ በእኔ ላይ የተጫነውን ከባድ ሸክም አቅልልልኝ። ከትእዛዞችህ አንዱን ስንኳን ጠብቄ ባልገኝ፣ አንተ ግን እንደ አባትነት ይቅርታ አድርገህ ልጄ ልጄ በለኝ። ሰላም ለአእጋሪከ ተክለ ሃይማኖት ሆይ፣ በባህር መካከል ተሻግረው ወደ ኢየሱስ ሞዓ በደረሱ ጊዜ ክብርና ሞገስ ለተቀናጆቹ እግሮች ሰላም እላለሁ። ቅዱስ አባት ሆይ፣ መስዋዕተ ቁርባንን የምታሳርግ ከኪሩቤል እንደ አንዱ አንተ ነህና ከአንደበቴ የሚወጣውን ኃይለ ጸሎት አስበህ እኔን ኃጥኡን ያለ ንስሐ እንዳልቀሰፍ ጠብቀኝ። ሰላም ለሰኮናከ ተክለ ሃይማኖት፣ በቁመተ ብዛት እግር በመሰበሩ በደም ለተነከረ ሰኮና ሰላም እላለሁ። ቅዱስ አባት ሆይ፣ ትዕግስትህ ፍጹም እንደ ኢዮብ ትዕግስት ነው እኮን። አባት ሆይ፣ ኖህ ልጆቹን ሴምንና ያፌትን እንደባረካቸው አንተም በዓለም ሁሉ ያሉ ልጆችህን ደቀ መዛሙርትህን ባርካቸው። ሰላም ለመከየድከ ተክለ ሃይማኖት ሆይ፣ የማርያምንና የልጇን ስነ ገጽ ለማየት ወደ ሃይማኖት ተራራ ለገሰገሰ የእግርህ ጫማዎች ሰላም እላለሁ። ቅዱስ አባት ሆይ፣ የአየራዊ ንስር ገዳማዊ አንበሳ ነህና የጦር አበጋዙ አዛዥ በኤልያስ ፊት ክብር እንዳገኘ የደብረ ሊባኖስ ክብር ሞገሷ በፊትህ ክብር ይኑራት። ሰላም ለአጻብዒከ ተክለ ሃይማኖት ሆይ፣ በበገና አውታር ለተመሰሉ 10ሩ ጣቶች ሰላም እላለሁ። ቅዱሱ አባት ሆይ፣ የጳውሎስ ደቀ መዝሙር ቲቶ የተባልክ አንተ ተክለ ሃይማኖት ነህና በጎ ስራ ያለ ዋጋ እንዳይቀርብኝ አቤቱ በደሌን አስወግደህ ይቅርታን ስጠኝ። እንዘ እብል እገኒ ተክለ ሃይማኖት ሆይ፣ ስምንት ላይደሉ 10 ለሚሆኑ አጽፋሮች ሰላም እላለሁ። ንጹሕ ልቦና እጠራለሁ። ቅዱስ አባት ሆይ፣ እንደ ሆሴዕና እንደ ዮፎኒ ልጅ እንደ ካሌብ ግብር መልካም ነህና ከዚህ ከኃላፊው ዓለም ፈልሼ በምመጣበት ጊዜ በክብር ተቀብለህ ወደ ሀገርህ መርተህ አግባኝ። ሰላም ለቆምከ ተክለ ሃይማኖት ሆይ፣ አንደበቶቼ ሁሉ በሱ አማካኝነት ምስጋና የማቀርቡበት ሰማያዊ መጎናጸፊያ ለተጎናጸፈ አካለ ቆም ሰላም እላለሁ። ቅዱስ አባት ሆይ፣ የእግዚአብሔር የምስጋናው አዳራሽ ጽኑ ምሰሶ አምድ ነህና ኢያሱ ሙሴን እንደ ተከተለው አቤቱ አሰረ ፍኖትህን እከተል ዘንድ ወደ አንተ ጥራኝ። ሰላም ለመልክዓቲከ ተክለ ሃይማኖት ሆይ፣ ያለ አንዳች ልዩነትና ጉድለት በክርስቶስ አርያም ለተመሰሉ መልኮች ሰላም እላለሁ። ቅዱሱ አባት ሆይ፣ ሃይማኖቱን ቀናተኛ የሆነ የገሊላ ናትናኤል የተባልክ አንተ ተክለ ሃይማኖት ነህና በዓለም የታወቀችውን ሃይማኖትህን የራስ ወርቅ ትሆነኝ ዘንድ በራሴ ላይ ተቀዳጀኋት። ሰላም ለጸአተ ነፍስከ ተክለ ሃይማኖት ሆይ፣ ከዚህች ዓለም የፈተናና የመከራ ቂም በቀል ኑሮ በመላእክት አጃቢነት በክብር ለተለየችው ጸአተ ነፍስ ሰላም እላለሁ። ቅዱስ አባት ሆይ፣ የመራዕስ አቃቤ ሕግ ቶማስ የተባልክ አንተ ተክለ ሃይማኖት ነህና በሕይወተ ሥጋ ሳሉ መታሰቢያ ላደረጉ ሁሉ ጌታዬ ሆይ ክብርና ሞገስን አጎናጽፋቸው። ሰላም ለበድነ ሥጋከ ተክለ ሃይማኖት ሆይ፣ መዓዛው እጅግ ጣፋጭ በሆነ ሽቱ መምህር ኤልያስ ለገነዘ በድነ ሥጋ ሰላም እላለሁ። ቅዱስ አባት ሆይ፣ የጋዛው ፊልጶስ የተባልክ ሰባኬ ወንጌል አንተ ተክለ ሃይማኖት ነህና መሬታዊ ሥጋዬ ምድራዊ ሕልውና በተፈጸመ ጊዜ ሰባሬ አጽም መድኃኒት ሆኖ ይታዘዝልኝ። ሰላም ለግንዘተ ሥጋከ ተክለ ሃይማኖት ሆይ፣ ለደጋጎች የእስራኤል ነገሥታት በየጊዜውና በየዘመኑ ታላቅ አክብሮት በመስጠት በሚመጹበት ገንዘብ ለተገነዘው ግንዘተ ሥጋ ሰላም እላለሁ። ቅዱስ አባት ሆይ፣ ምጽዋትን የምታሳርግ ታላቅ ካህን የእግዚአብሔር ባለሟል ነህና ቀንዶቹ 10 ከሆኑ ከእባብ መተነኳኮልና አንደበቱ ሁለት ፊት ከሆነ ሰው ጸብ በክንፈ ረድኤት ሰውረህ አድነኝ። ሰላም ለመቃብሪከ ተክለ ሃይማኖት ሆይ፣ አንተ ከማረፍህ በፊት አስቀድሞ የድንግል ማርያምን ታቦት በክብር ላስቀመጥክባት መካነ መቃብር ሰላም እላለሁ። ቅዱስ አባት ሆይ፣ እኔን ድሃ አደግ ልጅህን የበረከት ረድኤት ከክፉ ሁሉ ይሰውረኝ፣ የጽድቅህንም ጋሻ ሰማይና ምድር መከታ ይሁንልኝ። ሶበ አዕረፈ አባታችን ተክለ ሃይማኖት ሆይ ከዚህ ዓለም ተድላ ደስታ ተገልሎ ረሃቡንና ውሃን ጥሙን ታግሶ በዋሻ ውስጥ ባረፈ ጊዜ የማርያም መልእክተኛ መላእክት ሊወስዱት ወደ እሱ መጥተው የዚህ ጻድቅ ሰው ሞት በእግዚአብሔር ፊት በእውነት ክቡር ነው እያሉ በበገና ድምፅ ዘመሩለት። ሰላም ለፍልሰተ ሥጋከ ተክለ ሃይማኖት ሆይ፣ ከገዳመ ኤላም ወደ ገዳመ ደብረ ሊባኖስ ለፈለሰው ሥጋ ሰላም እላለሁ። ቅዱስ አባት ሆይ፣ ስብከተ ወንጌል አስቀድሞ ወንጌላዊ ስብከት ነው እኮን። አባት ሆይ፣ ልጆችህን በዚህ ዓለም ብዙ መከራ ቢያገኛቸው በአንተ ዘንድ ፍጹም ሰላምና ዕረፍትን እንደሚያገኙ አንተን ተስፋ ያደርጋሉ። አኮ አኮ ተክለ ሃይማኖት ሆይ፣ ነገርን በማብዛት ወይም ደግሞ በዝግታ ሳይሆን በድፍረት ያቀረብኩልህን ይህችን ጥቂት ምስጋና በታላቁ ጉባኤ ፊት ደስ ተሰኝተህ ተቀበል። ቅዱስ አባት ሆይ፣ እኔን አገልጋይህን እግዚአብሔር ከድቀትህ ትንሣኤ ይስጥህ። የተባረከችና የበረከት ድንግል ማርያም ጽናቷንና ብርታቷን ታድል በለኝ። እንዘ አኀሥሥ ተክለ ሃይማኖተ በፍጹም ትጋት ሆነው እለ መርሃ ክርስቶስና ጴጥሮስ እንደፈለጉ ሙሉ ያንተ በረከት ለማግኘት በመጣር ላይ እገኛለሁ። ቅዱስ አባት ሆይ፣ ልመናዬን ትቀበለኝ ዘንድ በአጭር ጊዜ እለምንሃለሁ። ለጻድቅ ወይም ለእውነተኛ ጥቂት ቃል ይበቃዋልና። ሰላም ስብሐት ይደልዋ ለማርያም። ተክለ ሃይማኖት ሆይ፣ ያለ ቸልታና ያለ ዝምታ አንተን አመሰግንህ ዘንድ እድል ስለሰጠችኝ ለእመቤታችን ማርያም በፍጹም ትጋትና ስግደት ምስጋና ይገባታል። ቅዱስ አባት ሆይ፣ እነሆ መልአከ ጸሎትህን በምስጋና ተናግሬአለሁ። የሰጠኸኝንም ሥራ ሁሉ በሰላም ፈጽሜያለሁና አባት ሆይ፣ የልቤን ሐሳብ ሁሉ በተስማሚ መንገድ ፈጽምልኝ። ሰላም ለቀሚስከ ተክለ ሃይማኖት ሆይ፣ ለታጠቅከው ቅናተ ዮሐንስና ለአጠለቅከው መልበሰ ቀሚስ እንዲሁም ለክብር አጽፍህና ለራስ አስኬማ ሰላም እላለሁ። ቅዱስ አባት ሆይ፣ ለእንጦንስና ለመቃርስ ልጆች መነኮሳት በሙሉ በባሕር በየብስም ቢሆን አንተን ተክለ ሃይማኖት ክብራቸው ሞገሳቸው ነህና አኮን። ሰላም ለከ ተክለ ሃይማኖት ሆይ፣ ይህን ዓለም ንቀህ አጥቅተህ የወንጌል ፍለጋ ተከትለህ በረሃ ለገባኸው አንተ ሰላም እላለሁ። ቅዱስ አባት ሆይ፣ መስዋዕተ ቁርባን ከአቤል መስዋዕት ይልቅ እጅግ የሰመረ ነው። አባት ሆይ፣ አባ አባ እያልኩ ስጠራ ፈጥነህ ስማኝ፣ በላይ በሰማይ አለሁልህ በለኝ። አቤቱ ተክለ ሃይማኖት ሆይ አምላክ እኔን አገልጋይህን ከክፉ ነገር ሁሉ ጠብቀኝ። ቸርነትህ ሁል ጊዜ አይለየኝ። በመዓልትና በሌሊት ቸር ጠባቂ መልአክ እዘዝልኝ። የቅዱሳኑ አባት ተክለ ሃይማኖት በረከት አሳትፈኝ። ከመከራ ሥጋ ከመከራ ነፍስ ጠብቀን፣ ይቅር በለን። ይህንን ድምፅ የምንሰማ ሁሉ የተጨነቅነውን ሁሉ ከጭንቀታችን ከችግራችን ሁሉ ትጠብቀን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን
ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ለሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት፣ የጻድቁ አባታችን ተክለ ሃይማኖት ልጆች ይህንን ምስል share።
በዚህ ቀን ደግሞ ኢትዮጵያዊት የሆነች ተጋዳይ የከበረች ክርስቶስ ሰምራ የእረፍቷ መታሰቢያ ነው። ዳግመኛም የአብርሃም፣ የይስሐቅ፣ የያዕቆብ መታሰቢያቸው ነው። በረከታቸው ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበልን፣ ሀገራችንም ሰላም ያርግልን፣ ፍቅሩን ይመልስልን፣ ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይላክልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሆን። ማህበራችንን ያስፋልን። ልመና ጸሎታችን እግዚአብሔር ይቀበልን። ሁላችንም በያለንበት ሁነን ቅዱስ የሆነውን ስሙን በአንድነት ሁነን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ለሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በመቀጠል ደግሞ የዕለቱን ገድል ድርሳን እንደዚሁም ስንክሳሩ ላይ ያሉትን የቅዱሳን ሰማዕታት፣ ደናግል፣ መነኮሳያን ዓመታዊ ክብረ በዓል አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ፣ ለእናንተ ሰምቶ የማስተዋልን ጥበብ እግዚአብሔር ይሰጠን ዘንድ የአምላክ በጎ ፍቃድ ይሁንልን። ከዚህ በመቀጠል የእናታችን የቅድስት ክርስቶስ ሰምራ በህዳር ወር የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በህዳር ወር የሚነበብ የሚጸለይ የእናታችን የብጽዕት ክርስቶስ ሰምራ ዜና ገድል ይህ ነው። ልመናዋ፣ በረከቷ፣ አማላጅነቷ ከኔ ከኃጢአተኛውና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። ከዕለታት በአንደኛው ቀን ጌታ ኢየሱስ ክርስቶስ ሳምራ ካለችበት መጥቶ ይህን በቤተ ክርስቲያን ሙሉ የሆነ የስንዴ ምርት ሰጥቼሻለሁ ውሰጂ አላት። እሷም አቤቱ ጌታዬ ሆይ ይህን ሁሉ ስንዴ ምን አደርገዋለሁ? እኔ ባሪያ የማከማችበት ጎተራ የለኝምና፣ ይልቁንም የዚህ ዓለም ብዕል ክብር ኃላፊ አላቂ ጠፊ ስለሆነ አልፈልገውም፣ አትስጠኝ አለችው። የመላእክት አለቃ ቅዱስ ሚካኤል ክርስቶስ ሰምራ ሆይ ይህን ስንዴ የሰጠሽ ልትበይው አይምሰልሽ፣ ነገር ግን በዚህ የስንዴ ቁጥር ልክ በመንግስተ ሰማያት ብዙ ነፍሳትን ይዘሽ ለመግባትሽ የተሰጠሽ የቃል ኪዳን ምሳሌ ነው እንጂ አላት። ይህንን ቃል ኪዳን በማይታበል ቃሉ ሰጣት። የልዑል እግዚአብሔር አገልጋይ የምትሆን የክርስቶስ ሰምራ ጸሎት በረከቷ መከታ የሆነን አሜን። ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ የሎሚ ፍሬ በእጇ ይዛ ሳለች በላችው። መብላቷን ረስታ ፍለጋ ጀምራ አጣች። በዚያም የተነሳ በደቀ መዛሙርቶቹ ላይ ቁጣ ልታነሳ ስትቃጣ በጎ ሐሳብ መጣላትና አቤቱ ጌታዬ ማን ወሰደብኝ ብላ ፈጣሪዋን ጠየቀች። እሱም በልተሸዋል አላት። አባቶቼና ወንድሞቼ ሆይ እንግዲህ ከባለሟልነቷ የተነሳ ፈጣሪዋን እንደ ጓደኛ ቆጥራ የምትጠይቀውን ጥያቄና የሚመልስላትን መልስ ተመልከቱ። ከዕለታት በአንደኛው ቀን አንድ ሰው መጥቶ እጅ ነሳትና በጸሎትሽ ተማጽኛለሁ አላት። እሷም ተማጽኜብሻለሁ ስላላት በጣም ደነገጠች። በዚህ ጊዜ
ወደ ቤተ ክርስቲያን ሄደችና መሪር እንባን አለቀሰች። እነሆ ጌታ ኢየሱስ ክርስቶስ ሆይ ወደ እሷ መጥቶ ወዳጄ ክርስቶስ ሰምራ ሆይ ምን ያስለቅስሻል አላት። እሷም አቤቱ ፈጣሪና አምላኬ ሆይ ማቅ ለብሼ ቅናት ታጥቄ መከራን ታግሼ በጸሎትና በስግደት ለመኖር ያልቻልኩ ነኝና እኔ ባሪያ በምዝናናትና በመቀማጠል የኖርኩ ነኝና አለችው። ጌታም ወዳጄ ክርስቶስ ሰምራ ሆይ አይዞሽ፣ ዳግመኛ በዚህ አይነት ልብሽ አይደንግጥ፣ ሰውነትሽም አይፍራ። ምሕረት ሊደረግለት የማይገባው ሁሉ ወደ አንቺ መጥቶ ዜና ገድልሽን ሊሰማ አይችልምና አላት። ስለሆነም ገድልሽን ለመስማት ትሩፋትሽን ለማየት ወደ አንቺ የሚመጡትን ተስፋ መንግሥተ ሰማያትን እሰጣቸዋለሁ። አንቺም የአባቴ ቅዱስ መንፈሱ በገለጸልሽ መጠን ከሐዘን ከትካዜያቸው ለማጽናናት ስልጣን እንዳለሽ ተስፋ ስጫቸው። ይህም ከአንደበቴ የወጣው ቃሌ የማይታበል ለመሆኑ እውነት እልሻለሁ አላት። አሁንም ለወዳጁ ለክርስቶስ ሰምራ የሰጣትን ቃል ኪዳን ተመልከቱ። ዳግመኛም ጌታ ኢየሱስ ክርስቶስ በእኔ በራሴ ፍቃድና በአባቴ ፍቃድ አይሁድ በዕለተ ዓርብ የወጉኝንን ጎኔን ጥቢ አላት። ያን ጊዜም ልጅ የእናቱን ጡት እንዲጠባ የጌታዋን የኢየሱስ ክርስቶስን በዕለተ ዓርብ የተወጋውን ጎኑን ጠባች። ጌታም ቶማስ የተወጋውን ጎኔን ዳሰሰ፣ አንቺ ግን ጠባሽ። እስኪ ከዳሰሰና ከመጥባት የቱ ብልጫ እንዳለው ፍረጅ አላት። ይህንን ባለ ጊዜ ከመናገሩ ዝም አለች። እሱ ግን በይ እንጂ ወዳጄ ክርስቶስ ሰምራ ተናገሪ አላት። እሷም አቤቱ ጌታዬ የጠባ ይበልጣል አለች። ዳግመኛም ወዳጄ ክርስቶስ ሰምራ ሆይ ከእናቴ ከድንግል ማርያም ሰው ሆኜ በዕለተ ዓርብ የተቆረሰውን ስጋዬን እንኪ አላት። ይህንን ብሎ እጁን በራሱ ላይ ባኖረው ጊዜ ሰውነቷን ብርሃን ከበባት ወይም መላት። ይህንን የተመለከቱ የትጉሃን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳትም ሁሉ ፈጽመው አደነቁ። ስለተሰጣትም ጸጋ ክብር መንፈሳዊ ቅናት አደረባቸው። ቅዱሳንም ሁሉ የነገስታት ንጉሥ የገዢዎች ገዢ ለሆነ አምላክ በአንድነት ምስጋና ይገባላሉ። የበጎ ነገር ጠላት የሆነ ዲያብሎስ እንኳ ይህን በተመለከተ ጊዜ ከቶ አንተን ለሚወዱህና ፍቃድህን ለሚፈጽሙ ሁሉ ይህን ያህል እጽፍ ድርብ ክብር ትሰጣለህን? ለጌትነትን ምስጋና ይገባል ብሎ ጋዳ ጋዳ እያለ አመሰገነ። ይህቺ ሴት እኮን ይህንን አላፊ ጠፊ የሆነ ዓለም በመናቅና ብዙ ተጋድሎ በማድረግ ጸጋ ክብርን ካገኙ ብዙ ሴቶች ይልቅ በክብር እጅግ ከፍ ከፍ አለች። በእውነቱ ከሰው በፊት ከነበሩ ወይም ከሰው በኋላ ለሚነሱ ሁሉ ከቶ እንደሷ ያለች ሴት አላየሁም ብሎ በደግ ያለ ውዴታ ፈጣሪዋን ያመሰገነ ዲያብሎስ ሲያመሰግንሽ በሰማው ጊዜ የኔ የአገልጋይሽ ልብ በፍቅርሽ ነደደ። ዳግመኛም ጌታ ኢየሱስ ክርስቶስ ያለ ተስፋ ወይም ስፌት የሌለው ስረወጥ የሆነ ንጹሕ ልብስ ለእናታችን ለክርስቶስ ሰምራም ሰጣት። እርሱም ዮሐንስ በቅዱስ ወንጌል እንደተናገረው አይሁድ የሕያው አምላክ ልጅ በሰቀሉት ጊዜ ልብሱን ገፈው ወስደው እርስ በርሳቸው ዕጣ ተጣጥለው ለደረሰው ይድረስ እንቅደደው ብለው እንደተከፋፈሉት ያለ ከላይ ጀምሮ የተሰራ እንጂ መርፌና ክር ያልነካው ልብስ ነበረ። ለዚች ለወንጌል ሙሽራ የባለሟልነት ጌጥ ሊሸልማት ይህ ሶስተኛ ጊዜ ነው። ለሱ ለወልድ ለባህሪ አባቱ ለአብ ለባህሪ ሕይወቱ ለመንፈስ ቅዱስ ምስጋና ይገባል፣ አሜን። ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ የጣና ቂርቆስ ቤተ ክርስቲያን ለመስራት ወይም ለማነጽ መኳንንቶችና መሳፍንቶችን ከንጉሥ ታዘው እንደሚመጡ በሰማች ጊዜ ፈጽማ አዘነች፣ ሰውነቷም ታወከ። ሰውነቷንም አንቺ ታካችና ሰነፍ ስትሆኚ እነዚያ መኳንንቶችና መሳፍንቶች ተሰብስበው መጥተው በጸሎትሽ ተማጽነናል፣ እርጅን አማልጅን ባሉሽ ጊዜ ምን ትመልሻለሽ? ወዴትስ ትሸሸጊያለሽ? አለቻት። እንዲህም እያለች መራራ ለቅሶን አለቀሰች። በዚያን ጊዜ ኢየሱስ ክርስቶስ ወደ እሷ መጥቶ አስቀድሞ የነገርኩሽ ወይም ያልኩሽን ሁሉ ረሳሽው፣ ምሕረት ሊደረግለት የማይገባው ወደ አንቺ አይመጣም፣ ትሩፋትሽንም ሊሰማ አይችልምና አላት። ዳግመኛም በአምሳሌ የፈጠርኳቸው ሁሉ እኔ ንጉሳቸው ወይም አምላካቸው በምመለክበት አካባቢ ሲመጡ ተስፋ አታስቆርጫቸው አላት። በዚህ ጊዜ አቤቱ ጌታዬ፣ ፍቃድስ ቢሆን በዚያስ በያሉበት በየሀገራቸው በየቤታቸው ብትምራቸው ስትል መለሰችለት። መማሩንስ በየሀገራቸውና በየቤታቸው በማርኳቸው ነበረ። ሁሉን ለማድረግ ስልጣን አለኝና፣ ነገር ግን ያንቺን ክብር እንዲገለጽና ስምሽም በዓለሙ ሁሉ እንዲታወቅ ፈልጌ ነው እንጂ በእኔ ዘንድ ፍጹም ተወዳጅነትንና ባለሟልነትን አግኝተሻልና አላት። ቃሌ እውነት ነው፣ ከአንደበቴም የሚወጣው አይዋሽም። እውነት እውነት እልሻለሁ፣ አንቺን ከመውደድ ጋር ዜና ገድልሽን የማይሰማ ሁሉ የኔን ፊት ሊያይ አይችልም። ዳግመኛም ከዕለት በአንደኛው ቀን እጅግ የሚያስፈራና በጣም ረጅም የሆነ አምድ ወይም ምሰሶም አየችም። በላዩም ላይ የቅዱሳን ሰዎች ነፍሳት ተስለውበት ነበረ። በዚያን ጊዜ ጌታ በኪደተ እግር እየተራመደ ከአምዱ ላይ ሲወጣ እሷም እሱን ተከትላ ወጣች። ከዚያም አምዱ ስር ተቀምጦ የነበረ አንድ ሰው ባያት ጊዜ ይህች ጌታዋን ተከትላ በአምዱ ላይ ባሉ ነፍሳት መካከል የምትራመድ ክብሯ በጣም ከፍተኛ ነው እያለ አደነቀ። እሷም አቤቱ ጌታዬ፣ ይህ ክብር የሰጠኸኝ የሚናገር ሰው ማን ነው ብላ ጠየቀችው። እሱም አባትሽ ተክለ ሃይማኖት ነው ሲል መለሰላት። ይህንን ባለች ጊዜ ፈጽማ ተደሰተች። ከዚያም ጌታ ሆይ የተክለ ሃይማኖት ክብሩን ግለጽልኝ አለች። እሱም የተክለ ሃይማኖትን ክብር ሟች ለሆነ ሰው ለመናገር አይቻልም፣ በመንግስተ ሰማያት ወዳጄ ተክለ ሃይማኖትን በክብር የሚተካከል የለምና አላት። የእግዚአብሔር ባለሟል የምትሆን የክርስቶስ ሰምራ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ይኑር አሜን። ያለ ሐሰት የቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። የቅዱሳኑ በረከት በሁላችን ላይ አድሮ ይኑር አሜን። ያለ ሐሰት ስናነብ የጎደለው የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ በአንድነት ሆነን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል ደግሞ ለበረከት የእናታችን የቅድስት ክርስቶስ ሰምራን መልክ አነባለሁ።
መልክአ ቅድስት ክርስቶስ ሰምራ። ሰላም ለዝክረ ስምኪ፣ ከመጀመሪያው እስከ መጨረሻው ላነበበው አይጠገብምና ክርስቶስ ሰምራ ተብሎ ለሚጠራው ስምሽ ሰላምታ ይገባል። ክርስቶስ ሰምራ ሆይ፣ ሞቱ ክብር የሆነውን የጻድቁን ተክለ ሃይማኖትን የረድኤት እንዳይለየን በየቀኑ ለምኝልን። ሰላም ለስዕርተ ርእስኪ፣ ዓለማዊው ጌጥን ወይም ቅባትን ለማያውቀው ለራስሽ ጸጉር ሰላምታ ይገባል። ቆብ ለማይለየው ራስሽ ሰላምታ ይገባል። ክርስቶስ ሰምራ እናቴ ሆይ፣ የዝማሬ ቃል ወደ አንቺ በመጣ ጊዜ በተገባልሽ ቃል ኪዳን መሰረት ውጭ ላይ ቆሜ እንዳልቀር የጆሮሽን በር በፍጥነት ክፈችልኝ። ሰላም ለገጽኪ፣ እመቤቴ ክርስቶስ ሰምራ ሆይ መራራ ሐዘንን
እንዳጠቆረው የኃጢአቴን ፊት ላይደለ ደም ግባቱም ለተደነቀው ፊትሽ ሰላምታ ይገባል። ክርስቶስ ሰምራ ሆይ፣ በኋላ ዘመን ከሰማያዊ ንጉሥ ክርስቶስ ፊት በቆምኩ ጊዜ በጎ የሆነውን የጻድቃንን መዝሙር አሰሚኝ። ሰላም ለቀራንብትኪ። ከእንቅልፍ ለተቆጠቡ ቅንድቦችሽና ከመኝታ ለተራቁ ዓይኖችሽ ሰላምታ ይገባሻል። እናታችን ቅድስት ክርስቶስ ሰምራ ሆይ፣ የነፍስሽ አምሳያ የምትሆን ነፍሴን በመንግሥተ ሰማያት ትገባ ዘንድ በሩን ክፈችላት፣ የሰራችውንም በደል ደምስሽላት። ሰላም ለአእዛኒኪ። ቅድስት ክርስቶስ ሰምራ የጻድቃንን ገድል የሰማዕታትን ግፍ ማድመጥን ለሚያዘወትሩ ግራ ቀኝ ጆሮዎችሽ ሰላም እላለሁ። ወደ ሙሽራው ሰርግ በደስታ ገባሽ። ክርስቶስ ሰምራ ሆይ፣ አገልጋይሽ እኔ ለሙሽራው ሰርግ ዝግጁ እንድትሆን ያዘጋጀሽውን የመብራት ዘይት አሰጪኝ። ሰላም ለመላትሂኪ። ቅድስት ክርስቶስ ሰምራ ከሮማን ቅርንጫፍ ሁሌም ምሳሌ ለሚይዙ ጉንጮችሽ ሰላምታ ይገባል። እናታችን ቅድስት ክርስቶስ ሰምራ ሆይ፣ የልደትሽ ዘይትና የአማላጅነትሽ ወይን የጻድቃንን አጥንቶች ያለመልማሉ። ሰላም ለአእናፊኪ። ቅድስት ክርስቶስ ሰምራ ሐዘንን ትረሽ ዘንድ የኪሩብ ጢስ ዕጣን ላሸተቱ አፍንጫዎችሽ ሰላም እላለሁ። እናታችን ቅድስት ክርስቶስ ሰምራ ሆይ፣ እስከ ዛሬ ድረስ እንደ አለቃችን እንደ ጳውሎስ በውበትሽ ላይ ውበት እንዲጨምርልሽ በዘመኔ ላይ ዘመን ጨምሪልኝ። ሰላም ለከናፍሪኪ። ቅድስት ክርስቶስ ሰምራ ለስላሳ ለሆኑ እና በጥላቻ በሐሜት ስራ ለማይተባበሩ ከንፈሮችሽ ሰላምታ ይገባል። የደናግል መክበሪያ የሴቶች ሁሉ መመኪያ የሆንሽው ክርስቶስ ሰምራ ሆይ፣ ጸሎትሽ ከበሽታና ከሞት ይጠብቀኝ። የጻድቃን ጸሎት ትረዳለች፣ ግድጃም ትፈጽማለችና። ሰላም ለአፉኪ። ቅድስት ክርስቶስ ሰምራ ጠንቃቃ ለሆነውና ሐሰትን ለማያውቀው አፍሽ ሰላምታ ይገባል። ክርስቶስ ሰምራ ሆይ፣ ትእዛዝ ዮሐንስን ለመፈጸም ዮሐንስን በፍጥሞ ደሴት እንዳየው አይነት ራእይ አንቺም በደሴተ ጣና አየሽ። ሰላም ለአስናኒኪ። ቅድስት ክርስቶስ ሰምራ በረድ ለሚመስሉ ጥርሶችሽ ሰላምታ ይገባል። ከሽንገላ ጋራ ለማይስማማ አንደበትሽ እንዲሁ ሰላምታ ይገባል። ቅድስት ክርስቶስ ሰምራ ሆይ፣ በእውነት ወገኔ ነሽና በግልጽ ድል የነሳኝን ጠላቴን በጸሎትሽ ድል ንሽው። ሰላም ለቃልኪ። ቅድስት ክርስቶስ ሰምራ ከአንደበትሽ ለሚወጣው ቃልሽ ሰላም እላለሁ። ስለ መዓዛው ናርዶስ ለሸተተኝ እስትንፋስሽ ሰላም እላለሁ። ቅድስት ክርስቶስ ሰምራ ሆይ፣ በስራሽ ሲኦልን እንደ ጋሻ ከአጽምሽ በመነጨ የጤና ዘይት በኃጢአት የቆሰለውን ሰውነቴን ቀቢልኝ። ሰላም ለጉርኤኪ። ቅድስት ክርስቶስ ሰምራ በአማረ የሕያው እግዚአብሔር ቃል ለጣፈጠው ጉሮሮሽ ሰላምታ ይገባል። ባለመድኃኒት ክርስቶስ ሰምራ ሆይ፣ የደከመ ሰውነትሽን በስጋዊ መብል ሕመም ካገኘው በኋላ በቀኖና ፈውሽው፣ በጾምም አድሽው። ሰላም ለክሳድኪ። ቅድስት ክርስቶስ ሰምራ የሐብል ቅናትን ላጠለቀ አንገትሽ ሰላምታ ይገባል። አርዑተ ወንጌልን ዝቅ ብለው ለተሸከሙ ትከሻዎችሽም ሰላምታ ይገባል። ቅድስት ክርስቶስ ሰምራ ሆይ፣ ሰይጣንን ረግጠሽ ከእጁ ነጥቀሽ ውሰጂኝ። በኩረ ሙታን ፈጣሪ ወደ ሲኦል ወርዶ የሰይጣንን ምርኮኞችን ማርኮ ተመልሷልና። ሰላም ለዘባንኪ። ቅድስት ክርስቶስ ሰምራ ከወርቅ ልብሶችሽ እልቅ በቆዳ ልብስ መኖርን ከመረጡ ጀርባሽና ደረትሽ ሰላም እላለሁ። አምላክ እንደ ማደሪያው ቤተ መቅደስ ያከበረሽ ቅድስት ክርስቶስ ሰምራ ሆይ፣ ዲያብሎስ ለክፋት በሰራው ሲራቀቅ ቢረግጠኝ እንደ አመጣጡ ርገጭልኝ። ሰላም ለሕጽንኪ ቅድስት ክርስቶስ ሰምራ የነዳያን መሸሸጊያ የግፉዓን መጠጊያ ለሆኑ እቅፍሽ ሰላምታ ይገባል። ክርስቶስ ሰምራ ሆይ፣ ስጋሽ በገድል ከተፈተነ በኋላ በጸሎትሽ የአብርሃምን ስፍራ ገዛሽ፣ ፍቅርሽ ለዓለም ነውና። ሰላም ለአእዳዊኪ ከትከሻሽ እስከ ክንድሽ ማጥፊያ ድረስ መከራን ለመቀበል የተዘጋጁና በቅዱሳን የደረሰ ግፍኡ ለደረሰባቸው እጆችሽ ሰላምታ ይገባል። ቅድስት ክርስቶስ ሰምራ ሆይ፣ በአባቶች ልማድ ነፍስሽ ወደ ላይ ወደ ሰማይ ባረገች ጊዜ አንቺን ለመቀበል ሲቀዳደሙ የሙሴ እህት እልል አለች፣ ዲቦራም ዘመረች። ሰላም ለእመታቲኪ ቅድስት ክርስቶስ ሰምራ የትንሣኤ በኩር የሚሆነው ጌታ መጥቶ ለፈጠራቸው ሁሉን ክንዶችሽን ትከሻዎችሽን ሰላምታ ይድረሳቸው። በጻድቃን ጉባኤ ማሄል የቆምሽ ቅድስት ክርስቶስ ሰምራ ሆይ፣ መለከት በተነፋና አዋጅ በተነገረ ጊዜ ሙታን ሲነሱ ከደጋጎች ወዳጆችሽ ጋር አድርጊኝ። ሰላም ለአጻብኢኪ ጣቶችሽን ለአሰሩ ጥፍሮችሽ ጋር ሰላም እላለሁ። ቅድስት ክርስቶስ ሰምራ ሆይ፣ አምላኬ ቸርነት 25 የገድል ዓመታትን በኖርሽ ጊዜ ቁመሽ የጸለይሽበት ቦታ በባሕር ጣና ውስጥ ይገኛል። ሰላም ለዘዚአኪ ጥብ ቅድስት ክርስቶስ ሰምራ አንደበቱን ያልፈታ ሕፃን እንዳይጠባው ለተከለከለ ጡትሽ ሰላም እላለሁ። ቅድስት ክርስቶስ ሰምራ ሆይ፣ ልጅሽ በገነት ውስጥ እየጠጣ ከሕፃናት ጋር ተገኝቷልና ሚካኤል እጹብ እጹብ ይልሻል። ሰላም ለገቦኪ ቅድስት ክርስቶስ ሰምራ አመድን በመተኛ ስፍራ ይጨምር ለነበረና ለዘመናት ሳይተኛ ለኖረው ጎንሽ ሰላምታ ይገባል። ቅድስት ክርስቶስ ሰምራ ሆይ፣ እንዳንቺ እንዲህ ማድረግ የተሳናት ሴት አዳሪ ምንጣፎቿን ደራርባ ታነጥፋለች፣ በመተኛ ስፍራዋም ጽጌረዳ አበባን ትሰበስባለች። ሰላም ለከርስኪ ቅድስት ክርስቶስ ሰምራ ኑሮዋ ጾምና በሆነ በዚች ዓለም በቅኖና ለኖረ ሆድሽ ሰላምታ ይገባል። ቅድስት ክርስቶስ ሰምራ ሆይ፣ የቅዱሳን መንገድ በትክክል ስትራመጅ ለጥምሽ ውሃ ለረሃብሽ ቁራሽ እንጀራ በገድል ጉዞሽ ላይ አልነበረም። ሰላም ለልብኪ ቅድስት ክርስቶስ ሰምራ ሆይ፣ ለልብሽና ለሁለቱ ኩላሊቶችሽ ሰላም እላለሁ። በጎ እድል ላለው ሕሊናሽም ሰላምታ ይገባል። ቅድስት ክርስቶስ ሰምራ ሆይ፣ የአዳም እመቤቴ ድንግል እየረዳሽ ቅዱስ ሚካኤልም ኃይል እየሆነሽ ነበርና ዓለም በፍቅሩ አላሸነፈሽም። ሰላም ለአማኦቲኪ ቅድስት ክርስቶስ ሰምራ ኃጥአን በነፍስ ጻድቃን በሥጋ ሲሞቱ እያየ እንደ ባሕር ውሃ ሐዘን ለሚያደፈርሰው አንጀትሽ ሰላምታ ይገባል። አዲሲቷ የጣና የዳጋ ሐመር ክርስቶስ ሰምራ ሆይ፣ አንቺ ከደናግል ትበልጫለሽ፣ ጸጋን ክብር ካላቸው ሴቶችም አታንሽም። ሰላም ለሕንብርትኪ ቅድስት ክርስቶስ ሰምራ ለእምብርትሽ ሰላም እላለሁ። ለውስጥ የሰውነትሽ ክፍልም እንዲሁ ሰላምታዬን አቀርባለሁ። ሰንበት የምትመስል የኃጢአት እረፍት ክርስቶስ ሰምራ ሆይ፣ የነፍሴን ቤትን ትልኪ ዘንድ የከናፍር መለኪያ ጸሎትሽን በየሰዓቱ ያዥ። ሰላም ለሐቄኪ አስኬማና የሰፋ ቆዳ ለታጠቀው ወገብሽ ሰላምታ ይገባል። የስጋና አጽም ምሰሶዎች ለሆኑ ለእግሮችሽ ክፍሎችም እንዲሁ ደግሞ ሰላም እላለሁ። ቅድስት ክርስቶስ ሰምራ ሆይ፣ በኋለኛው ዓለም በሚወርሰው መንግሥተ ሰማያት ቦታ እስክታገኝልኝ ድረስ ከተረገመው ከዲያብሎስ እጅ እንድታድኝኝ በማርያም ስም እማጸንሻለሁ። ያለ እመቤታችን ጸሎትና ያለ ቅዱሳን ረድኤት ይቅርታ ሰላም እላለሁ። ሰላም ለአብራኪኪ። ቅድስት ክርስቶስ ሰምራ መንበርከክን ለሚያዘወትሩ ጉልበቶችሽ ሰላምታ ይገባሻል። በባህርና በየብስ አራዊቶችን ፈጣሪ ያስገዛልሽ ቅድስት ክርስቶስ ሰምራ ሆይ፣ አምላክ ወደ እኔ ኑ ባለ ጊዜ በቀኝ መቆምን ፈጣሪ ይከፍለኝ ዘንድ የልመናዬን ቃሌን አድርሽልኝ። ሰላም ለእግርኪ። ቅድስት ክርስቶስ ሰምራ በሽተኛን ለመጠየቅ ይሮጥ ስለነበረው እግርሽ ሰላምታ ይገባል። ድሃን ለመጎብኘትም ፊትሽ አይከፋም ነበረ። ቅድስት ክርስቶስ ሰምራ ሆይ፣ እንደ ባሕር የሰፋ የጽድቅ ስራሽ መጠኑ እንዳይቀንስ ያለ ከልካይ ወደ በጎች በር ገባሽ። የድንግል ማርያም እግርም አንቺን ጎበኘሽ። ሰላም ለመከየድኪ። ቅድስት ክርስቶስ ሰምራ ሆይ፣ የወርቅና የብር ጫማ ለማይፈልጉ ለተረከዝሽና ለመሃል እግርሽ ሰላምታ ይገባል። ቅድስት ክርስቶስ ሰምራ ሆይ፣ በቀና መንገድ እየተጓዝሽ በጣም ባሕረ ደጋ ለብዙ ዘመን ኖርሽ። ኃጥአን ግን አንቺ በሄድሽበት መሄድ እንዴት ተሳናቸው? ሰላም ለአጻብዒኪ። ቅድስት ክርስቶስ ሰምራ ለእግሮችሽ ጣቶች ሰላም እላለሁ። በላያቸው ላይ ላሉት ጥፍሮችሽም ደግሞ ሰላም እላለሁ። ቅድስት ክርስቶስ ሰምራ ሆይ፣ ያን ጊዜ የሚደረግ ጩኸት አይጠቅምም። ነፍሴ በሲኦል ውስጥ እንዳትሰጥም የደጉ ዮሐንስን መርከብ ላኪልኝ። ሰላም ለቆምኪ። ቅድስት ክርስቶስ ሰምራ ውበቱ ለሚያምር ቅላቱ ለማያምርና መሀለኛ ለሆነው ቁመትሽ ሰላም እላለሁ። ክርስቶስ ሰምራ ሆይ፣ የንግስቲቱ ልጆች እጅግ ታምሪያለሽ፣ እጅግም ትወደጃለሽ። ቁመትሽም ያማረ ወይም የለመለመ ዘንባባ ይመስላል እያሉ ያወድሱሻል። ሰላም ለመልክዕኪ። ቅድስት ክርስቶስ ሰምራ በክረምቱ ውርጭና በበጋ ቃጠሎ ወዙ ላልተቀየረ ወይም ላልጠወለገ መልክሽ ሰላምታ ይገባል። ቅድስት ክርስቶስ ሰምራ ሆይ፣ ሰላምታ ለአንቺ ይገባል። ክፉ ስራን የሚሰራ እንዳይሞት በጩኸትና በለቅሶ ከፈጣሪ አስታረቅሽው። ሰላም ለጸአተ ነፍስኪ። ቅድስት ክርስቶስ ሰምራ ለዕለተ አርብ ለተደረገው ስጋሽ ከነፍስሽ መለየት ሰላምታ ይገባል። ሚካኤል ለገነዘው አስከሬንሽም ሰላምታ ይገባል። ቅድስት ክርስቶስ ሰምራ ለእግዚአብሔር ስገዱ በሚል በዳዊት ቃል አእላፍ ሊቀበሉሽ ወረዱ። ታጥቢኛለሽ እንደ በረዶ እነጻለሁ። ሰላም ለመቃብርኪ። ቅድስት ክርስቶስ ሰምራ በጣና ደሴት ድንፍ ለምትገኝ መቃብርሽ ሰላምታ ይገባል። ፍጹም ዋጋሽን ለመቀበል በኋላ ለምትነሺውም መነሳትም ሰላምታ ይገባል። ቅድስት ክርስቶስ ሰምራ ሆይ፣ በጻድቃንና በኃጥአን መሃል ፍርድ የሚሆንበትን ጊዜ አልፋ የተባለ ክርስቶስ እንደ ጳውሎስና እንደ ጴጥሮስ ወይም ኬፍ በቀኝ ያቆመን ዘንድ ለምኝልን። ሰላም ለፍልሰተ ሥጋኪ። ቅድስት ክርስቶስ ሰምራ ወደ ገሃነም ከመውረድ ይልቅ በመንግሥተ ሰማያት ይቀመጥ ዘንድ አክሊልን ከመቀናጀት ጋራ ለተደረገው የስጋሽ ፍልሰት ሰላምታ ይገባል። ክርስቶስ ሰምራ ሆይ፣ ሚካኤል የተረጎመውን የገድልሽን መጽሐፍ እንደ ምሰሶ የተሸከመው አስከሬንሽ ቆሞ ባየ ጊዜ ይስሐቅ ተገረመ። ሰላም ለዕርገትኪ። ቅድስት ክርስቶስ ሰምራ ከቅዱሳን ወገን ለሆነው ዕርገትሽ ሰላምታ ይገባል። የአንቺ ዕርገት በነፍስ ነው እንጂ በስጋ አይደለም። ክርስቶስ ሰምራ ሆይ፣ በዚች ደሴትና በዚች ቤተ መቅደስ መንፈስ ቅዱስ ይወርድ ዘንድ ደምግባትሽን ወይም መልካም ስራሽን ወደ ወደደው ወደ ክርስቶስ ለምኝልን። ሰላም ለንጽሕዩ። ቅድስት ክርስቶስ ሰምራ ሆይ፣ በረግረግ ጭቃ የሚጫወት ስጋዬን በጸሎትሽ አንጭልኝ። ፍርድ ሲዘጋጅ ምግባርም ሲገለጥ በበኩር ወይም አምላክ ፊት ርቃኔን እንዳልቆም ነፍሴን በክብር አስጌጭልኝ። ለተክለ ሃይማኖት በአጽማሁ። ቅዱስ ክርስቶስ ሰምራ ሆይ፣ በብፁዕ አፈ ወርቅና በተክለ ሃይማኖት ተጋድሎ እኔ ፍቅርሽን ወይም ምልጃሽን የተጠማው የነፍስሽን ወዳጅ ከበዓልሽ ወይን እጠጣ ዘንድ በሰው ጉባኤ ማሄል እለምንሻለሁ። ሚካኤል በያዘው ጽዋ ተዘጋጅቷልና መጠጥሽንም የሚያረካ ነው። ለኪ ይደሉ ቅድስት ክርስቶስ ሰምራ ሆይ ላንቺ ሰላምታ ይገባል። ጠላቶቼ ነገርን በማስነሳት ያለ አቅሙ የምስጋናዋን ሕንጻ ጀመረ፣ ነገር ግን የጀመረውን መፈጸም አልቻለም እንዳይሉኝ ጸጋሽ ረድቶኛልና ስልጣንም ሰጥቶኛልና። ስብሐት ለኪ ቅድስት ክርስቶስ ሰምራ ሆይ ወፎች እና በባህር ንስሮች ቁጥር መጠን ሰላምታ ይገባሻል። ክረምትና በጋ በሌለበት ጊዜ ከስንዴ ቅንጣት ቃል ኪዳንሽ እጥፍ ድርብ ያግዘኝ ዘንድ ችግረኛ ተስፋ ያደርጋል። ርኅርኅት ልብ እንደ እርግብ የዋህ እንደ እባብ ብልህ የሆንሽ ርኅርኅት ልብ ቅድስት ክርስቶስ ሰምራ ሆይ ሰላምታ ይገባሻል። ለማዕቀበ እግዚ እያዘንሽ እየተገሽ ለማዕቀበ እግዚ ምሕረትን እየለመንሽ ክርስቶስ ሰምራ ሆይ ሰላምታ ይገባሻል። ደመ አፍሳሹን ሰማዕት አደረግሽው። ኢይመውት በስራይ ማዕቀበ እግዚ በስራይና እያለ እንዳይሞት በጩኸትና በለቅሶ ከጌታ ጋር ያስታረቅሽው ቅድስት ክርስቶስ ሰምራ ሆይ ሰላምታ ይገባሻል። ሰዓሊተ ምሕረት ምሕረትና ይቅርታ የምትመኝ ቅድስት ክርስቶስ ሰምራ ሆይ ሰላምታ ይገባሻል። በሰላም ብጠጣ በክፉ እንዳልጎዳ የልዑል አምላክሽ ዘንድ ለእኔ ለልጅሽ ጸልይ። አቤቱ ልዑል እግዚአብሔር ሆይ ለቅድስት ክርስቶስ ሰምራ በሰጠሃት ቃል ኪዳን ተማጽኛለሁ። በረከተ ስጋን በረከተ ነፍስን አድለኝ፣ ከመከራ ስጋ ከመከራ ነፍስም ሰውረኝ ለዘላለሙ አሜን። ቅድስት ክርስቶስ ሰምራ አምላክ ልዑል እግዚአብሔር ሆይ እኔን አገልጋይህን ደካማውን ኃጢአተኛውንና በማህበረ የቅዱስ ዝክር በቅዱሳን ዝክር የተሰበሰቡትን ሕዝበ ክርስቲያንን ከክፉ ነገር ሁሉ ጠብቀን፣ ቸርነት ለሁል ጊዜ አይለየን። በመዓልትና በሌሊት ቸር ጠባቂ መልአክ እዘዝልን። ለቅድስት ክርስቶስ ሰምራ በሰጣት ቃል ኪዳን ተማጽነናል። በረከተ ስጋን በረከተ ነፍስን አድለን፣ ከመከራ ስጋ ከመከራ ነፍስም ሰውረን ለዘላለሙ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልተህ ትቀበለን ዘንድ ያንተ በጎ ፍቃድ ይሁንልን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን መልስልን። ማህበራችንን አስፋልን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ድምፅ የምትሰሙ ሁላችሁም share፣ like በማድረግ ለምእመናን እንድታደርሱልን በቅድስት ሥላሴ ስም ሁላችሁንም እንጠይቃለን። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ኅዳር 24 ቀን የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 24 በዚህ ቀን በእግዚአብሔር ዙፋን ዙሪያ የሚኖሩ የ24ቱ ካህናተ ሰማይ የበዓላቸው መታሰቢያ ነው። እሊህም ሥጋ የሌላቸው ረቂቃን የእውነት ካህናት የሆኑ ከቅዱሳን ሁሉ በላይ የሆኑና ከሰማይ ሰራዊት ሁሉ ከፍ ከፍ ያሉ ናቸው። እነሱም ለእግዚአብሔር ቀራቢዎች በመሆን ለሰው ወገን የሚማልዱ በእጃቸው ውስጥ ያለ ማዕጠንት ጋር እንደ ዕጣን የቅዱሳንን ጸሎት የሚያቀርቡ ናቸው። ያለ እነሱ አቅራቢነት ጽድቅና ምጽዋት ወደ እግዚአብሔር አይቀርብም። ወንጌላዊ ቅዱስ ዮሐንስ በራእይ እንዲህ ብሎ እንደተናገረ በዙፋኑ ዙሪያ 24 መንበሮች አሉ።
በእነዚያም መንበሮች ላይ 24 አለቆች ተቀምጠዋል። ነጭ ልብስ ለብሰዋል። በራሳቸውም ላይ የወርቅ አክሊል አለ። ሁለተኛም እንዲህ አለ። ሌላም መልአክ መጥቶ በመሠዊያው ፊቱ ቆሞ የወርቅ ጽንሐህን ይዟል። በመንበሩ ፊት ባለ የወርቁ መሠዊያ ላይም የቅዱሳንን ሁሉ ጸሎት ያሳርግ ዘንድ ብዙ ዕጣንን ሰጡት። የዕጣኑም ጢስ ከቅዱሳኑ ጸሎት ጋር በዚያ መልአክ እጅ ወደ እግዚአብሔር ፊት አረገ። የነበረ የሚኖር የአማልክት አምላክ እግዚአብሔር ከቅዱሳን ቅዱስ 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 እያሉ በመዓልትና በሌሊት እረፍት የላቸውም። እሊህም እንስሶች ለዘላለሙ ሕያው ለሚሆን በዙፋኑ ላይ ለተቀመጠ ለእሱ እንዲህ እያሉ ክብር ምስጋናን አቀረቡ። እሊህ 24ቱ አለቆች አክሊላቸውን በዙፋኑ ፊት አውርደው ለዘላለሙ ሕያው ለሚሆን በዙፋኑ ላይ ለተቀመጠ ለእርሱ ሰገዱለት። አክሊላቸውን ወደ ዙፋኑ ፊት ወስደው አቤቱ ፈጣሪያችን ኃይልና ምስጋና ክብር ላንተ ይገባል ይሉታል። አንተ ሁሉን ፈጥረሃል፣ የፈጠርከውም ሁሉ በአንተ ፍቃድ ይኖራል። እነርሱ በእግዚአብሔር ዘንድ ባለሟልነትን እጅግ የቀረቡ መሆናቸውን ስለ ሁላችን የአዳም ልጆች ስለሚለምኑና ስለሚማለዱ የብሉይና የሐዲስ የከበሩ መጻሕፍት ምስክርነት ሆኗል። ስለዚህም የበዓላቸውን መታሰቢያ እናደርግ ዘንድ የቤተ ክርስቲያን መምህራን አዘዙን። ለእግዚአብሔር ምስጋና ይሁን፣ እኛንም በአማላጅነታቸው ይማሩን። በረከታቸውም ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። በዚህች ዕለት የናግራን አገር ቄስ የከበረ አዝቂር የሐሚር ንጉሥ ስራብሄል በነገሰበት ወራት ከእርሱ ጋር ካሉ 48 ሰዎች ጋር በሰማዕትነት አረፈ። ይህም ንጉሥ አዝቂርን ወደ ወህኒ አስገብተው እንዲዘጉበት ጠባቂዎቹንም ከሰው ወገን ማንም እንዳይገባ ብሎ አዘዘ። ቅዱስ አዝቂርም በጸለየ ጊዜ የወህኒ ቤቱ ደጃፍ ተከፈተና 50 ሰዎች ወደ እርሱ ገቡ። እርሱም በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። ንጉሥ ሰራብሄም በሰማ ጊዜ በወህኒ ቤት አውጥተው ወደ ሌላ አገር እንዲወስዱ ታዘዘ። በጉዞም ላይ ስሙ ኪርያቅ ከሚባል ሰው ጋር ተገናኙ። ቀሲስ አዝቂርም ኪርያቅን ኪርያቅ ሆይ ላንተ የምስራች ይገባሃል፣ ለሰማዕትነት ይወስድሃል አለው። የንጉሥ ሌሎችም ሰምተው አስረው ከእርሱ ጋር ወሰዱት። ዳግመኛም ሁለት ሰዎች ተገናኙትና ስለ ክርስቶስ አጥምቀን አሉት። ያን ጊዜም ቅዱስ አዝቂር ጸለየና ከበረሃ ቦታ ውሃ አፍልቆ ከኪርያቅ ጋር አጠመቃቸው። ከዚህ በኋላ ወደ በረሃ ውስጥ በደረሱ ጊዜ ለእሳቸው ለእንስሶቻቸው የሚጠጡትን ውሃ አጥተው ወደ እግዚአብሔር እንዲለምንላቸው ቅዱስ አዝቂርን ለመኑት። በጸለየም ጊዜ ደመና መጣ፣ በመሃል እጅ የሚታፈን መጠን በገባት ላይ ዘነበ። 720 ሰዎች ከእንስሶቻቸው ጋር ጠጥተው ረኩ። ወደ ንጉሡም ባቀረቡት ጊዜ ወደ ሀገራችን ያመጣኸው ይህ አዲስ ትምህርት ምንድን ነው? አለው። ቅዱስ አዝቂርም ነቢያት በኦሪት ከሰበኩት በቀር ሌላ አዲስ ትምህርትን አላመጣሁም አለ። ንጉሡም ይህን ሰምቶ በክርስቲያን ሃይማኖት ላይ ተዘባበተ። ከአይሁድ መምህራን አንዱ ተነስቶ እንዲህ አለ። ጌታዬ ሆይ ወደ አገሩ እንዲወስዱትና በእንጨት ላይ ሰቅለው በሕይወት ሳለ በእሳት እንዲያቃጥሉት እዘዝ አለው። ንጉሡም እንደ አይሁዳዊ ቃል አዘዘ። ወደ ናግራን አገርም በደረሱ ጊዜም በእንጨት ላይ ሰቅለው ከበታቹ እሳትን አነደዱ። ቅዱስ አዝቂርም ወደ ጌታችን ጸለየ። በዚያን ጊዜ ከማሰሪያው ተፈትቶ ከእሳት ውስጥ በደህና ወጣ። አይሁድም በድንጋይ እንውገረው ተባብለው በወገሩት ጊዜ ድንጋዮች ተመልሰው ከአይሁድ የሚዘብቱ ገደሉ። ከትሩፋቱም ሰይፍን አንስተው የቅዱስ አዝቂርን ራስ ቆረጡ። ምስክርነቱን ፈጽሞ የሰማዕትነትን አክሊል ተቀናጀ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ሰማዕት ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህ ቀን የቀላትዎ የጋይዮስ የቃርዮስ ጽኑ መስተጋድል የሆነና የመልካም ስም አጠራር ዜና ያለው የዲዮስቆሮስ መታሰቢያው ነው። በረከታቸው በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ቀን ጻና ከሚባል አገር የሆነ አባ ዮሴፍ አረፈ። ስለዚህም ቅዱስ ወላጆች በሃይማኖት የበለጸጉ ናቸው። ነገር ግን ያለ እርሱ ልጅ አልነበራቸውም። የቤተ ክርስቲያንም ትምህርት መጽሐፍ ማንበብ እያስተማሩ መልካም አስተዳደግን አሳደጉት። መልካሙም እንደ ያዕቆብ ልጅ ዮሴፍ ያማረ ነበረ። ባደገ ጊዜ ሞትን፣ የዚህን ዓለም ኃላፊነት ማሰብ በልቡ አደረገ። ወደ አንድ ገዳም ሄዶ መንኩሶ በጾም በጸሎት በስግደት በተጋድሎ የተተከለ ሆኖ ጸና። በዓቱንም ዘግቶ በዕለተ እሁድ ከቁርባን ጊዜ በቀር አይወጣም ነበረ። ዜናውን በተሰማ ጊዜ ከእርሱ በረከቱን ይቀበሉ ዘንድ በአገር ዙሪያ ያሉ ሰዎች የሚመጡ ሆኑ። አባቱና እናቱም የልጃቸውን ወሬ ባጡ ጊዜ እርሱን ያገናኛቸው ዘንድ ወደ እግዚአብሔር እየለመኑ ነበረ። ወሬውን በሰሙ ጊዜ ስለ ልጃቸው መገኘት እንዲጸልይላቸው ወደ እርሱ ሄዱ። እርሱ ልጃቸው እንደሆነ አላወቁምና ሰውም ገለል ባለ ጊዜ ልጃቸው መሆኑን ራሱን ገለጠላቸው። ለማንም እንዳይናገሩም አዘዛቸው። እግዚአብሔር ድንቅ ተአምራትን የማድረግ ሀብትን ሰጠው። ሰይጣን እስከ ቀናበት ድረስ ወደ አገረ ገዢዎች ሂዶ ይህ መነኩሴ ዮሴፍ ብዙ ገንዘብ እንዳለው አስመስሎ ነገረ ሰራበት። መኮንኑም በሰንሰለት ማሰሪያዎች አሰረው። በማግስቱ ማሰሪያዎቹ ከላዩ ወደ ምድር ወድቀው ተገኙ። መኮንኑም አይቶ ደነገጠ፣ ለቅድስናውም ተገዥ ሆነ። ብዙ ተጋደለና እግዚአብሔርን አገልግሎ በኋላ በሰላም አረፈ። በክብርም ቀበሩት። ከመቃብሩም ቁጥር የሌላቸው ብዙ ተአምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ይማረን፣ ይዘከረን። ለሀገራችን በእውነት ሰላሙን ይመልስልን። ለታመሙትን ፈውስ፣ ለታሰሩትን መፈታትን ይልክልን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ድምፅ የምትሰሙ ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። Share፣ like በማድረግ ደግሞ የውዴታ ግዴታችንን እንወጣ። በማድረጋችሁም እንግዲህ በረከት ታገኛላችሁ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን
ዋትሳፕ ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።